እየጨለመም እየበራም ነው።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه. أيها الإخوة والأخوات፣ ክቡራትና ክቡራን የተከበራችሁና የተወደዳችሁ የሃሩን ቲዩብ ፕሮግራም ተከታታዮች በያላችሁበት السلام عليكم ورحمة الله وبركاته። الحمد لله رب العالمين። እነሆ ዛሬ ዳግም ተገናኝተናል። ለአላህ سبحانه وتعالى ምስጋና ይገባው። ከአጠገቤ ታላቁ ሼኻችን ሼክ ሰይድ አሕመድ ሙስጠፋ ይገኛሉ። ኢንሻአላህ ወቅታዊና አሳሳቢ በጣም አስፈላጊ የሆኑ ጉዳዮች ላይ ቆይታ የምናደርግ ይሆናል በአላህ ፍቃድ። በመጀመሪያ ሼክ ለዚህ ፕሮግራም ፈቃደኛ ሆኖ ስለቀረቡልን ጀዛኩሙላሁ ኸይረን።
ወኢያኩም ባረከላሁ ፊኩም። ያው እናንተም ዳዋውን ለማነቃቃት የምታደርጉትን እንቅስቃሴ አላህ ይቀበላችሁ። አላህ ለኸይሩ ሁሉ ይወፍቀን እላለሁ።
አሚን። ጀዛኩሙላሁ ኸይረን። የተከበራችሁና የተወደዳችሁ ወንድሞችና እህቶች፣ ኢንሻአላህ እናንተም ሌሎች ተካፋይ እንዲሆኑ ዘንድ፣ እናንተም የአጅሩ ተካፋይ እንድትሆኑ ለሌሎቹም share በማድረግ ሌሎቹም እንዲከታተሉ ለማድረግ ጥረት ለማድረግ ሞክሩ። ኢንሻአላህ ቀጥታ ወደ ፕሮግራሙ እንመለሳለን። ኢንሻአላህ በመጀመሪያ በጣም ወሳኝና መሰረታዊ የሆነ ጉዳዮች ላይ የምንነጋገርበት ይሆናል በአላህ ፍቃድ። ኢንሻአላህ ቀጥታ ወደ ሼኹ መልሳችኋለሁ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳህ። የተከበራችሁ አድማጮች ወንድሞችና እህቶች እንደምን አላችሁ? ሰላሙ አለይኩም ወራህመቱላሂ ወበረካቱሁ በማለት እንጀምራለን። ያው ሙስሊም ከሌላው የሚለየው ያው በዲኑ ነው። ማንም ሰው በዚህ ምድር ላይ ተፈጥሮ አላህ ያለለትን ያህል ሊኖር ይችላል። ሙስሊም ግን ለፍላጎቱ ሳይሆን የሚኖረው ለአላህ አላማ ነው። እና ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን እንዳለው አላህ ሰዎችንም ሆነ አጋንንቶችን እኔን ጌታቸውን አውቀው እንዲገዙ እንጂ የራሳቸውን የግል ፍላጎት እንዲያሳድዱ አይደለም ይላል። ስለዚህ አላህ ኸለቀ ለኩም ማ ፊል አርዲ ጀሚዓ፣ በምድር ላይ ያለን ነገር ሁሉ ለእናንተ መገልገያ መጠቀሚያ ብሎ ነው የፈጠረው። እናንተ ግን እኔ እንድታገለግሉ ይፈለጋል። እና ኩሉ ሚን ሪዝቂላሂ እንዳለው የአላህን ሲሳይ እየበላችሁ ባለቤቱን ማመስገንና መገዛት አለባችሁ ይላል። አለበለዚያ እየበሉ ዝም ብሎ መተኛት ወይም ደግሞ እየበሉ ለሌላ ለባዕድ ነገር አምልኮ መስጠት ከሆነ ኺያና ነው ማለት ነው። ለምን የአላህን በልተህ ለሌላ የምትሰራ ከሆንክ ይሄ እንግዲህ ማንም አቂል የሚቀበለው ነገር አይደለም። እና ዳዋ እንዲያው ሁልጊዜ እንግዲህ እኛ አላማችን ነውና ያመንበት ነገር እስከሆነ ድረስ ኡድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲል ሐሰና፣ ወደ ጌታ መንገድ በጥበብና መልካም በሆነ ተግሳጥ ሰዎችን ጥራቸው ይላል አላህ Subhanahu Wa Ta'ala። እና የዳዋ የሚባል ነገር ያው የነብያት ሙያ ነው። ሁሉም ነብያቶች ሙሉ ህይወታቸውን ሰጥተውት ያለፉት ነው። እኛም ደግሞ በተቻለች መጠን የአላህን መልእክት ለማስተላለፍ እንሞክራለን ማለት ነው። ይሄንን እንግዲህ በምንሞክርበት ጊዜ ደግሞ ቅደም ተከተሉንና ስልቱን መጠቀም ያስፈልገናል ማለት ነው። ሰዎች ዝም ብለው በደመ ነፍስ ራሳቸውን ሳያዘጋጁና ቅደም ተከተሉን ሳይለዩ በጣም አሳሳቢ ነገር እያለ ትርፍ ነገር ላይ ጊዜ የሚገሉ ብዙ ናቸው፣ ይደክማሉ። ሰዎች ቢያውቁት የሚጠቅማቸው ሳያውቁት ቢቀር የሚጎዳቸው የሆነውን ነገር ማወቅ ሲገባቸው መሰረታዊ ነገር ቀርቶ ዝም ብሎ በማይረባ በቂሷ፣ በዘልማድ፣ በጨዋታ፣ በቀልድ የሚያሳልፉት ብዙ ናቸው፣ በስመ ዳዕዋ ማለት ነው። ያ እንዳይሆን በቁም ነገር ላይ የተመሰረተ መሆን አለብን አካሄዳችን። ስለዚህ ነብዩ አለይሂ ሰላቱ ወሰላም እንዴት ነበረ ዳዕዋ የሚያደርጉት፣ ዱዓቶችንስ እንዴት ነበረ የሚያሰማሯቸው የሚለውን ማስታወስ ይበጃል ማለት ነው።
ጠብዓን በአሁኑ ሰዓት ያው ቅድም እንዳነሳችሁት ሁሉ ነገር ገር ሆኗል እና ሰውየው በራሱ በቀላሉ የመሰለውንና የፈለገውን ሊናገር ይችላል። የተለያዩ መልእክቶችን ሊያስተላልፍ ይችላል። ይህ ነገር ደግሞ እውቀት ለሌላቸው ሰዎች ጋር ውዥንብር ሊፈጥር ይችላል በመካከላቸው።
ቅድም እንደጠቀሱት መሰረታዊ የሆነ ነገር ላይ ነው ማትኮር ያለበት ሰው ልጅ፣ ቁም ነገር የሆነ ነገር ላይ ነው መሆን ያለበት። እዚህ ላይ እኛ ተመልካቾች ወይ ደግሞ ጣሊበል ዒልም ተማሪዎች ምን አይነት አቋም መያዝ አለብን? በተለይ ደግሞ በፌስቡክ፣ በዋትስአፕ፣ በተለያየ አይነት social media ላይ የሚለቀቁ ትምህርቶች ላይ በምን አይነት መልኩ ነው መጠቀም የምንችለው የሚለውን ኢንሻአላህ።
አሁን እንግዲህ ሁሉ ነገር እስላም መመሪያ አለው። በዘፈቀድ የሚከድበት ነገር አይደለም። መመሪያውን ከተከተል ትንሽም ነገር ብትሆን ፍሬያማ ትሆናለች። በራሳችን ፍላጎትና ዝም ብሎ እንደ በዘልማድ የምንሄድ ከሆነ ግን ምናልባት እናለማለን ስንል የምናጠፋበትም አጋጣሚ ሊመጣ ይችላል ማለት ነው። ሰዎች ዳዕዋ ያረጋሉ። ዳዕዋው ወደ ማን፣ ማንን፣ እንዴት የሚለው ጥያቄ መነሳት አለበት ማለት ነው። አሁኑ ጊዜ ዳዕዋ ያው ተዳክሟል። ግን አሉ የተባሉትም ትንሽ የሚንቀሳቀሱት ራሱ ስርዓቱን ያልጠበቁና መንሃጁን ያላከበሩ በመሆናቸው ከመጥቀማቸው መጉዳታቸው የሚያመዝን አለ ማለት ነው። ያ እንዳይሆን መንሃጅ ረሱልን ማስታወስ ይበጅናል። ሁልጊዜ ለሁሉ ነገር መመለሻችን መርጃችን እሳቸው ናቸውና ምን ነበር ለትኩረት የሚያደርጉት፣ ምን አይነት ነገር ነበር ጭብጣቸው መጀመሪያ የሚያስይዙት የሚለውን ስንመለከት እነዚህ ሁሉ ጥያቄዎች መልስ የሚያገኙበት ሁኔታ ይመጣል ማለት ነው። እና በአሁኑ ጊዜ ያው ወሳኢል ኢዕላም በጣም እየሰፋ ነው ያለው። ማህበራዊ መገናኛዎች በጣም ብዙ ናቸው። ያው እንግዲህ ለኸይርም አላህ የወፈቀው ኸይር ይገበይባቸዋል፣ ለሸርም ደግሞ የፈረደበት ሸር ያመርትባቸዋል ማለት ነው። አንዳንዶቹ ደግሞ ያው ኸይር እንሰራለን ብለው ባለማወቃቸው ለሸር የሚጋለጡም አሉ ማለት ነው። መጀመሪያ መልዕልሙ ኢላ ቢተዓሉም፣ ዕልም የሚገኘው በመማር ነው ብለዋል ረሱል አለይሂ ሰላቱ ወሰላም። ወመል ሕልሙ ኢላ ቢተሐሉም፣ ትግስትም የሚገኘው ትግስትን በመለማመድ ነው። ሰው ከእናቱ ሆድ ተምሮ የሚወጣ የለም። እውቀቱ የሚያድገው እውቀትን በፈለገና በጣረ ቁጥር ነው። ያላወቀ ሰው ለማሳወቅ ፍላጎትም ቢኖረው የሚፈልገውን ውጤት ላይ ሊደርስ አይችልም። ለምን? ወፋቂዱ ሸይእ ላ ዩዕጢህ፣ አንድ ነገር ከሌለው አንድ ሰው ሊሰጥ አይችልም፣ ለራሱ የሌለውን ማለት ነው። መጀመሪያ ማወቅ አለብን። ስናውቅ ደግሞ ቅደም ተከተሉን ጠብቀን መሰረታዊ የሆነ ነገር መጀመሪያ አቂዳ ነገር ላይ በደንብ ማወቅ ይገባናል። ከዛ ፈራኢድ الاسلام የሚባሉት ግዴታ የሆኑ እንደ أركان الإسلام የሆኑ ነጥቦች ላይ ጥሩ ግንዛቤ ሊኖረን ይገባል። በአንጻሩ ደግሞ ሙሐረማት ከባኢረ ذኑብ የተባሉትን ነገሮች ጠንቅቀን ማወቅ አለብን። ከነዛ በግንባር ቀደም ሽርክያትና ኩፍርያት፣ ፉሱቅ፣ ኒፋቅ የሚያመጡ ነገሮችን ስናቅ ሰዎች ገና ከመነሻቸው ግልጽ ይሆናል መንገዳቸው ማለት ነው። ሰዎች ግን ደካማ ጎናቸው እንደተሸፋፈነ ሆኖ ስሜትን ብቻ ለማነሳሳት፣ ሰዎችን ለማዝናናት፣ የሰውን ትኩረት ለመሳብና አጃቢ ለማብዛት አላስፈላጊ የሆኑ ነገሮች ላይ የሚያተኩሩ ብዙ ናቸው ማለት ነው። እነዛ ነገሮች ደረጃቸውን ጠብቀው ሊመጡ ይችላሉ፣ ጥቅም ካላቸውም ማለት ነው። ግን ብዙ ጊዜ ሰው እድሜ ልኩን መሰረታዊ ነገር ሳያውቅና ሳይሰማ የተወሰኑ ሰዎች ጋር ተለጥፎ በቃ እኔ ሸኾች ነገሌ ናቸው በሚል ያ ሰው ደግሞ በማይረባው በቂሷው፣ በመንዙማው፣ በተረቱ፣ በተለያየ በጆኩ፣ በተለያየ መልኩ ዝም ብሎ ጊዜ ያባከነ እያዘናጋቸው ለጊዜው እንግዲህ ስሜት ይነካል፣ ደስ ይላል፣ ይዝናናሉ። ከዛ በኋላ ግን ሌላ ነገር ቁም ነገር ስላላዩ የሚናፍቃቸው ነገር የለም። ይኸው ነው በቃ ደንቡ ብለው እንትን ይላሉ።
ዲኑ ይሄ ብቻ ይመስላል።
በዛ ይመስል ቀረጹና ከዛ በኋላ ተሌላ ሰው እንኳን በአጋጣሚ ከሰሙ ያን ነገር እንዳላስፈላጊ አድርገው ነው የሚያየው። ምክንያቱም እቃ መጀመሪያ ያስገቡበትን ነው የሚይዘው። ለምሳሌ አንድ ኩባያ ውሃ ሞልተህ ታስቀመጥከው እንደገና ተሞላ በኋላ ሌላ ቢጨምር ይፈሳል እንጂ መግቢያ የለውም ማለት ነው። እህል ሞልተህም ታስቀመጥከው ሌላ እህል ቢጨምርበት ይፈሳል ማለት ነው። እና አንድ እቃ መጀመሪያ ጥሩ ቁም ነገር ካስቀመጥክበት ያ ቁም ነገር ይዞታል፣ ሌሎቹ ቢቀሩም አይጎዳውም ማለት ነው። ሌላ የማይረቡ ነገሮች ባይጨምር ቢተፋቸው ምንም ችግር የለም። ግን በማይረቡ ነገሮች ከተሞላ ትልቁ ቁም ነገር በሚመጣ ጊዜ ቦታው ስለተያዘ ያስፈነጥረዋል ማለት ነው። ስለዚህ ይሄንን እንድንገነዘብ ያስፈልጋል ማለት ነው። ሁላችሁም እንግዲህ በሚገባችሁ ቋንቋ ነው። ለምሳሌ አንድ ሰው አንድ ቃሩራ ወርቅ ሞልቶ ቢኖረው ከዛ ወርቅ ላይ ተላይ አፈር ቢጨምርበት አፈሩን አልቀበልም ቢል ያቃ የሚጎዳው ነገር የለም። ምንም ተዛ የበለጠ ውድ ዕቃ ይዟልና ማለት ነው። ግን በተገላቢጦሽ አፈሩን ተታች ሞልተህ ወርቁን ከላይ ብትጨምርበት ወርቁ ነው የሚፈሰው የሚወድቀው ማለት ነው፣ ይተፋል። ለምን? ቦታ ስለሌለው። የሰው አቅል የሰው አእምሮ ውስን ነው፣ ሁሉን ነገር ሊይዝ አይችልም ማለት ነው። በተለይ አቂዳ ነገር ላይ ቀድሞ የገባ ነገር ነው የሚያስርበት ማለት ነው። ስለዚህ መጀመሪያ አቅላችንን ወይ ቀልባችንን በቁም ነገር ላይ ማዋል መቻል አለብን። ቁም ነገሩ መጀመሪያ ዘንግተንና ረስተን ያን ነገር ዝም ብለን እንቶ ፈንቶ በማይረባ ነገር በቅራቅንቦ ነገር ከሞላ ነው ያው ይመስለናል። ዲን ሲባል ዒልም ሲባል ያ ብቻ ይመስለናል ማለት ነው። ግን መጀመሪያ እንቆ የሆነውን ምርጥ ነገር አልማዙን ወርቁን ተያዝክ፣ ሌሎች ነገሮች ካስፈለጉ ሊጨመሩ ይችላሉ፣ ቢቀሩም አይጎዱም። ምክንያቱም የውድ ዕቃ አለህና የፈለግከውን ነገር በሱ መግዛት ስለምትችል ያው በቂ ነገር አስተማማኝ ነገር አለህ ማለት ነው።
ስለዚህ አሁን የተለያዩ ነገሮችን ትተው ወደ ቁርአንና ወደ ሐዲስ፣ ቁርአንን ከመሰረቱ መማርና ሐዲሱን ከመሰረቱ መማር፣ ደግሞ እውቀቱ ካሌለንና መማሩ ካልተመቻቸልን ወደ ዓሊሞች መጠጋት።
አዎን፣ እውቀት እኮ ማለት ሁልጊዜም ያው ያልተማረ ከተማረ መማር ማለት ነው እንጂ ያው ቅድም ያነሳሁት ሐዲስ ራሱ እኮ ይሄ ነው። መልዕልሙ ኢላ ቢተዓሉም፣ እውቀት ማንኛውም እውቀት በመማር ነው የሚገኘው አሉ ረሱል። በመማር ነው የሚገኘው። ያልተማረ ዝም ብሎ ሊማር አይችልም ማለት ነው። ስለዚህ አንድ ሰው አዋቂ ለመሆን የተወሰነ ጥረት ማድረግ አለበት ማለት ነው። ያ ነገር ከሌለ ግን ዝም ብሎ እውቀት ሊመጣልህ አይችልም። ነብይም እኮ አላህ መርጦት አላህ ያው መላእክቱን እየላከ ኪታብ እያወረደ ስላስተማረው ነው ተሰው የበለጠና የተሻለ የሆነው። ነብዮችም ተምረው ነው፣ ዝም ብለው አይደለም ማለት ነው። እና እንግዲህ እነሱ ወህይ የሚመጣላቸው ዋናው ከረበል ዓለሚን ስለሆነ በቀላሉ አላህ አዘጋጅቷቸዋል። ማንም ሰው ሊያውቀው የማይችለውን ባጭር ጊዜ ያውቁታል ማለት ነው። ከዛ ሌላ ያለ ሰው ግን በመወራረስ ነው የሚሄደው። ያው ፈውቀ ኩል ዚ ዒልሚን ዓሊም እንዳለው ከአዋቂዎች ሁሉ በላይ አዋቂ አለባቸው ይላል አላህ። ሐታ የንተሂ العلم ኢላ ረቢል ዓለሚን፣ የመጨረሻው አዋቂ እሱ ነው። ከዛ ቀጥሎ እንግዲህ አንዱ የተወሰነ ልክ ያው እንደ ሸቀጥ ማለት ነው። አንድ ሰው ያው ቸርቻሪ የተወሰነ በፌስታል ይዞ ሊሄድ ይችላል። ሌላው ደግሞ በኪዮስክ ሊሆን ይችላል። ሌላው ደግሞ በመለስተኛ እንትን ሱቅ ሊሆን ይችላል። ሌላው ደግሞ ከፍተኛ ዘመናዊ አዳራሽ ሊኖረው ይችላል። በከሰበው ልክ ነው የሚያፈራው ማለት ነው። ስለዚህ ዋናው ግን ያልተማረ ማስተማር አይችልም። ይሄን መታወቅ አለበት። በተለይ በዲን ሰው ሳይማር ዝም ብሎ በዘፈቀደ የተወሰኑ ቃላቶችን እንትን ብሎ የተወሰኑ አያቶችንና ሐዲሶችን ቀነጫጭቦ በዛ ላይ ባስተማረው ነገር ላይ ራሱ ጥያቄ ቢነሳ ማብራሪያ መስጠት የማይችል ሰው ራሱን እንዳዋቂ አድርጎ ተመኮፈስ ያችን ያለችውን እውቀቱን ማዳበርና ማስፋት ይኖርበታል ማለት ነው። እየተማሩ ማስተማርም ይቻላል። ብዙ ጊዜ ሰዎች ግን አንድ ኡስታዝ ከተባሉ በቃ ቁንጮ ላይ የወጡ ይመስላቸዋል። ከዛ በኋላ መማር አይፈልጉም። ይሄ ደግሞ ያ ተማሪያቸው ያችን የተወሰነች ነገር የተወሰነ ጊዜ ይሰማል። ከዛ በኋላ ድግግሞሽ ነው የሚሆነው፣ ወይም ደግሞ የሆኑ ያልሆኑ ጆኮችን ነው የሚያመጣው ማለት ነው። ያ ሰውን ማዘናጋት ነው የሚሆነው።
ወይ እሱን እያቀነባበረ ትኩረት እንዲስብ።
አዎ፣ ያ መሆን የለበትም። ትልቅ ቁም ነገር ነው። ዲነል ኢስላም በጣም ሰፊ ነው። ብዙ ቁም ነገሮች ተቀምጠው እያሉ በማይረቡ ጥቅቅን ነገሮች ላይ ራሳችንን እንትን አድርገን ሌሎችንም ማዘናጋት የለብንም። እና ሌሎችንም ደግሞ እየሄዳችሁ ከሌሎችም ተማሩ ማለት ማወቅ አለብን ማለት ነው። እውቀት የተለያየ ነው። ሰው ደግሞ የተሰጦም አለው፣ የተለያየ ተሰጦ አለ ማለት ነው። ስለዚህ የዕልም ዘርፎችም ብዙ ናቸው። እነዛ የዕልም ዘርፎች ያው በጃሚዓ ደረጃ እንኳን ሲታይ ደረጃ ደረጃ አለው፣ እርከን አለው ማለት ነው።
ሸሪዓ ተብሎ ያበቃ በሸሪዓ ውስጥ ስንት ነገር ይካተታሉ። ዳዕዋ ኩልየተ ዳዕዋ ተብሎ በዛ ውስጥ ስንት ነገር ይካተታል። ፊቅህ አህካም ይባላል፣ በዛ ውስጥ ስንት መዛሂቦች ስንት ዑለማ አራዎች አሉ። ሐዲስ ይባላል፣ በዛ ስንት ናቂዶች አሉ። እነዛ እንግዲህ ሶሒሁን ضዒፉን የሚለዩበት ሙያ ልዩ ሙያ አላቸው ማለት ነው። ሙስጠላሁል ሐዲስ ይባላል፣ ሙስጠላሁ ተፍሲር ይባላል። እነዛ ነገሮች ሁሉ እንግዲህ ባለሙያ አላቸው ማለት ነው። አንድ ሰው ዝም ብሎ ተነስቶ እነዛን ሁሉ ነገር ላድርጋቸው ቢል ራሱ ያልከሰበውን ለሌላ ሊያወርስ አይችልም ማለት ነው። ስለዚህ አልዑለማ ወረሰቱል አንቢያ አሉ ረሱል አለይሂ ሰላቱ ወሰላም። ዑለሞች የነብያት ወራሾች ናቸው። እነ አንቢያ ለም ይወርሱ ዲናራ ወላ ዲርሃማ፣ የአላህ ነብያት ሲሞቱ ጥሬ ገንዘብ ብርና ወርቅ ለቤተሰባቸው አላወረሱም፣ አያወርሱምም። ተቀማጭ ትርፍ ገንዘብም አይኖራቸውም። እንግዲያውሳ ኢነማ ወረሱል ዒልም የሚያወርሱት እውቀትን ነው። ከጌታቸው የተሰጣቸውን እውቀት ያንን እንግዲህ በቁርአንና በሐዲስ ለኡመታቸው አውርሰው ይሄዳሉ። ያንን እንግዲህ አላህ የወፈቀው ሁሉም የሰማው ሁሉ አሊም አይሆንም። ግን ከዛው መካከል ጥረት ያደረገው በጥረቱ ልክ የበለጠ ድርሻ ይኖረዋል ማለት ነው። ወራሾችም እኩል አይደለም የሚወርሱት፣ እንደ ዝምድናቸው ቀረቤታ ነው። ኩሎ ያው ስሙን የሚያገኛለ፣ ሩብ የሚያገኛለ፣ ሱሉስ የሚያገኛለ፣ ኒስፍ የሚያገኛለ፣ ሱሉሳን የሚያገኛለ፣ አሶባ ተብሎ ደግሞ ሙሉ በሙሉ የሚወስድ ያለ ማለት ነው። እንደዛ ነው፣ በውርስ ነው ነብዩ የገለጡት ማለት ነው። እነማ ወረሱል ዒልም እና ፈመን ኡቲየሁ ቀድ ኡቲየ ሐዘን ከቢራ። ይሄን እውቀት አላህ የሰጠው ሰው ደግሞ ማንም ሰው በዋጋ ሊገዛው የሚችለው ነገር ማንም ሊቀማውም የሚችል አይደለም። ሌባም አይወስደውም እውቀት። አላህ እውቀት ከሰጠው ያው ሲሞት ነው ሰውየው የሚቋረጠው እንጂ ወመን ዩተል ሕክመተ ፈቀድ ኡቲየ ኸይረን ከሲራ ይላል። ጠቃሚ እውቀትን አላህ የሰጠው ሰው ስፍር ቁጥር የሌለው መልካም እድልን አላህ ችሮታል። እንደዚህ አይነት እድለኛ ሰው የለም ማለት ነው። እንደ ሰው ሀብታም ቢሆን ብዙ ገንዘብ ቢኖረው ያንን ገንዘብ ለተወሰኑ ሰዎች ቢያድለው ወዲያው ሊያልቅ ይችላል ማለት ነው። እውቀት ግን አላህ እውቀት የሰጠው ሰው ያለውን እውቀት በተናገረ ባስተማረ ቁጥር እየሰፋ ነው የሚሄደው እና ተጠቃሚዎች በበዙ ቁጥር የሱም እውቀት የበለጠ እየሰፋ ነው የሚሄደው። ማንም ደግሞ ሊቀማው አይችልም፣ ሊገፋውም አይችልም፣ ሊሰርቀውም አይችልም። ስለዚህ ወመን ዩእተል ሕክመተ ፈቀድ ኡቲየ ኸይረን ከሲራ፣ ጠቃሚ እውቀትን የተሰጠ ሰው ትልቅ ኸይር ነገር ብዙ ነገሮችን አላህ ሰጥቶታል። አንድ ሁለት ተብሎ የሚቆጠር አይደለም። እውቀት ያለው ሰው እንደው ሰነፍ ሆኖ እንኳን ባይሰራ እንኳን እውቀት ካለው ኸይር አለው እና አላህ መን ዩሪድላሁ ቢሂ ኸይረን ዩፈቂሁ ፊ ዲን አሉ። አላህ ኸይር የሻለ ሰው በዲኑ ጥልቅ እውቀት አላህ ይሰጠዋል እያሉ ነው የአላህ መልእክተኛ ማለት ነው። ለምን ቢያንስ ወንጀል እንኳን ላይ ቢኖር ተውባ እንዴት እንደሚያደርግ ያውቃል። ጃሂል ግን በኢባዳ ላይ ኑሮ በመጨረሻ የሚያጠፋበትን ነገር አያውቅም። በመጨረሻ ያልሆነ ነገር ሰርቶ ኺታሙ ሊበላሽ ይችላል። እውቀት ያለው ሰው ግን አላህ ተወፈቀው መጀመሪያውንም እየሰራበት ይሄዳል። ካልሆነ ደግሞ ደካማ ሆነ ነፍስያ ሸይጣን ታሸነፈው እንኳን ህሊናው በዛ ነገር መቀጠል አይፈቅድለትም። ሁልጊዜ ተመንገድ እኮ እየወጣሁኝ ነው የሚል ነገር ልቡ ውስጥ ተግሳጥ አለ ማለት ነው። ያን ነገር ጌታው ጋራ እንዴት አድርጎ እንደሚታረቅ ያውቃል። ሰው ሳያውቅ ለምሳሌ ገሌ ፋሲቅ ነው እንደዚህ ነው እየተባለ ሲያማ በመጨረሻ አቋሙን አስተካክሎ ጌታው ጋራ ታርቆ ሊሄድ ይችላል ማለት ነው። መንገዱን ያውቀዋልና ማለት ነው። ስለዚህ እውቀት ያለውን ሰው እንደ ቀላል ማየት የለብንም።
ጠብዓን እዚህ ጋር ምናልባት አንድ ነገር ትዝ አለኝና ይህ እውቀት እንደ አቅል ራሱ ብናየው ማንም ሰው የሚመኘው ነገር ነው። አዋቂ እንዲባል ይፈልጋል ማንም ሰው። እከሌ እኮ ተማሪ ተመረቀ እንደዚህ ሆነ ያውቃል እኮ እንዲባል። በተቃራኒው ደግሞ እከሌ እኮ አዋቂ አይደለም እንዲባል አይፈልግም ማንም ሰው ማለት ነው። ይህ ራሱ ወደ አቅል ራሱ እንመለስ ቅድም ከጠቀሱት ሐዲስ ጋር በጣም ግንኙነት አለው። አላህ ኸይር ያሻለት ሰው እንግዲህ እውቀትን ያሳውቀዋል።
እና እውቀት ያው ሁልጊዜም ጠቃሚ ነው። ሁልጊዜም ቢሆን አላህ Subhanahu Wa Ta'ala እውቀት የሰጠውን ሰው መጀመሪያ ዝም ብሎ አይደለም የሚሰጠው ማለት ነው። ራሱ መርጦ እቃውን አላሁ አዕለሙ ሐይቱ የጅዐሉ ሪሳለተሁ ይላል። እቃውን መልእክቱን የት ቦታ እንደሚያኖር ያውቃል ይላል አላህ Subhanahu Wa Ta'ala። ዝም ብሎ አይደለም አላህ እንትን የሚለው። ስለዚህ እውቀትን መጀመሪያ ዋጋ እንስጠው። ዋጋ ሰጠነው ምናነው ተምንጩ ሄደን እንቅዳ። ማንኛውም የትም ሀገር ቢኖር አልሐምዱሊላህ ዑለማው الاسلام በያገሩ ዱዓተል ሐቅ በያገሩ ሞልተዋል። እና የተሻለ ደረጃ የደረሱ አሉ፣ መካከለኛ ደረጃ የደረሱ አሉ፣ ዝቅተኛም አሉ። ግን እየተደጋገፈ ነው የሚሄደው። ዝቅተኛው ተመካከለኛው፣ መካከለኛው ተከፍተኛው እየተገበያየ እየተግባባ እየተደጋገፈ ሲሄድ ነገ መተኪያ እናገኛለን ማለት ነው። አለበለዚያ ዜሮ ላይ ቆመን ዝም ብለን ወይም አንድ ቁጥር ላይ ቆመን የተወሰኑ ሐዲሶች የተወሰኑ አያቶችን ብቻ እንትን እያል ነገ ከበላያችን ያሉ ዑለሞች ሲጠፉ እንደገና ደግሞ መተኪያ ሲጠፋ እድሜያችን እየገፋ ሲሄድ እገሌ እኮ ትልቅ ሰው ነው ተብሎ ግንባር ላይ እንመጣለን ማለት ነው። ግንባር ላይ በንመጣ ጊዜ ራሳችንን ካላሳደግን መልሰን ያን ቦታ ማምከን ነው የሚሆነው ማለት ነው። እና እኛ ያው ትልልቅ የምናውቃቸው የደረስንባቸው መሻይኾች በነበሩበት ጊዜ እኛ እነሱ ይጠፉ አይመስለንም ነበር። ሱብሃንአላህ። እንግዲህ በቅርብ ጊዜ አሁን በ30 አመት ውስጥ ስንት ታላላቅ ዑለሞች ሄዱ ያገራችን። እዛ ሀገርም ስንት ዑለሞች ታዋቂ ዑለሞች ሄዱ። እነሱ ሲሄዱ አሁን ያው በእግሩ ሌላው ትውልድ እየተተካ ነው ማለት ነው። ያ ትውልድ ግን በዛ ደረጃ ነው ወይ ሲባል ሁሉም መልሱን ያውቀዋል ማለት ነው። ትልቅ ሰው ለመባል እንደ መቸኮል የለብንም። ይመጣል ራሱ። ግን ለዛ ቦታ ራሳችን ማዘጋጀት ነው ያለብን። ታዘጋጀን አንዳንዱ አላህ የወፈቀው ገና እድሜው ለጋ ሆኖ ትልቅ ሊሆን የሚችል አለ በጥረት ማለት ነው። አንዳንዱ ደግሞ እንዲሁ በስሙ ብቻ ሸገሌ ይባላል፣ ቁመቱ ረዝሟል፣ ሸብቷል፣ ግን ከ20 አመት ልጅ የተሻለ እውቀት የለውም ማለት ነው። እውቀት ጥረት ያስፈልገናል። እውቀት እንዲያ ብዙ ኡመቱ የሚጠብቀው እድል ነውና ራሳችንን ስማችንን ለማስጠራትና ለጊዜው ብቻ ብልጭ ብልጭ ማለቱ ሳይሆን በሳል የሆነና ስፋትና ጥልቀት ያለው እውቀት ለማግኘት እንጣር። ሐታ ዱዓቶቹ ማለት ነው። አዋሙን ብቻ አለቃ ለመሆን አንቸኩል። አለቃ መሆኑ የትም አያመልጠንም። እድሜ ካለ ይመጣል፣ ችግር የለውም ማለት ነው። ግን ራሳችሁን አስፉ፣ እውቀታችሁን አዳብሩ። እስበርሱ መጎናተል፣ መናናቅ፣ መተማማቱ የትም አያደርስም።
ትክክል። አሁን
ይሄ ትልቅ ኪሳራ ውስጥ ነው የሚያስገባን ማለት ነው። ሰው እንግዲህ ሰርቶ መብለጥ ሲያቅተው ሰነፍ ሰው ሌላ ሰው እንዳይቀድመው ዘርጥጦ መጣልን ይመርጣል ማለት ነው። እንግዲህ ሰዎች በማራቶን ሩጫ እንኳን ያው ተግቶ የሮጠው ነው የሚያሸንፈው ሽልማት የሚያገኘው። አንዳንዶቹ ግን ተግተው ቀድመው መሄድ በማይችሉ ጊዜ ተኋላ መጥቶ ሊቀድማቸው የሚፈልገውን አደናቅፈው ይጥላሉ ማለት ነው። ይሄ እንግዲህ ተቀደመ ላለመባል ማለት ነው። ይሄ አግባብ አይደለም፣ ኺያና ነው ማለት ነው። በዚህ መልክ ደግሞ በአላህ ቤት የዛ አይነት መሸወድ ደግሞ አያሰድም። በምቀኝነት የሰውን ስም በማጥፋት፣ በመዘርጠጥ፣ በማማት በተለያዩ ኡመቶችን ደግሞ የተሻሉ ዱዓቶችን እንዳያውቁ የተሻሉ ዑለሞች ጋር እንዳይገናኙ እንቅፋት መፍጠር፣ ስምን ማጉደፍ ይሄ በጣም ከባድ ደባ ነው ማለት ነው።
ስማቸውን
እና በዲን ስም እንደዚህ ማድረግ የለብንም። አላህን ካልፈራ እንዳውም ዝም ብሎ ተራ ሌባና ኪስ አውላቂ ሆኖ ገንዘቡን ለማግኘት በሌባዎቹ በለየለት መንገድ፣ በዲን ስም ግን እንዲህ አይነት ነገር መስራት እጥፍ ድርብ የሆነ ደባ ነው ማለት ነው። አዋሞች ምንም የማያውቁ ሰዎች ሁሉ ሰው በቃ የተወሰኑ ሐዲሶች ከተናገረ የተወደዱ ቃላቶችን ከተናገረ ሁሉ አሊም ይመስላቸዋል። ያኔ በቃ እኔን እገሌ መርጫለሁ ወይ ድምጹ ደስ ይለዋል ወይ አቀራረቡ ስልቱ ትንሽ ይስበዋል፣ እገሌ ነው በቃ ሸኼ ይልና ከዛ በኋላ በሩን ይዘጋል ከሌሎቹ።
ሌላውን
ሌላውን መተው ብቻ ሳይሆን ያጥላለዋል፣ ያንቋሽሸዋል። ያው ቡድን ግንባር ይፈጠርና የራሱን ግንባር እንግዲህ የበለጠ ለማስፋትና በዛው በማይጠቅመው ላይ ለመጥበብ ስራውን ይቀጥላል ማለት ነው። እንደዚህ መሆን የለብንም። መስኩ ሰፊ ነው። ኸይር ስራ ዳዋ በጣም ሰፊ ነው። በብዙ መቶ በሚሊዮን የሚቆጠር ዱዓት ቢኖር ዲነል እስላምን ሁሉም አስተምሮ ይደክመዋል እንጂ የሚያልቅ ነገር አይደለም። እንደ ገንዘብ አይደለም፣ እንደ ንብረት አይደለም። እና እገሌ ካለ እኔ ቦታ አላገኝም የሚል ጠባብነት ይቅርብን ነው። እና ምን አለበት አንተም የምትችለውን ስራ እሱም ማን ቀድሞ እንደሚሄድ አይታወቅም። አላህ Subhanahu Wa Ta'ala የቀደረለትን ደግሞ ማንም አይወስድም። ርዝቅ ነው፣ ሲሳይ ነው። ዒልም ራሱ ዳዕዋም ቂስማ ነው። አላህ ላንተ የመደበልህን ማንም አይወስዳትም ማለት ነው። ሲሳይን ላንተ የመደባትን ወማ ሚን ዳበትን ኢላ ዐለላሂ ሪዝቁሃ እንዳለው ዒልምም ራሱ ርዝቅ ነው። እና እገሌ ከሌለ እኔ ከፍላለሁኝ፣ እገሌ ደግሞ ካለ እኔ ቦታ ይጠብብኛል፣ ቦታ አጣለሁ ብለን የምናስብ ከሆነ በጣም ትልቅ ስህተት ነው የሚሆነው ማለት ነው። ስለዚህ እኛ መጀመሪያ እንደምታውቁት ሁሉም ነገር መሰረቱ ኢኽላስ ነው። إنما الأعمال بالنيات እንደተባለው ኢኽላስ ይሄን ዲን የሚባለው ነገር እኔ የቆምኩበት የማስተምረው ሰውን ወደዛ የምጋብዝለት ስራ የማን ስራ ነው? የአላህ ስራ ነው። በኺያና የአላህን ስራ ይዘን መራመድ አንችልም ማለት ነው።
የሰውን ስም በመተቸት
የረሱልን ሱና ነው የምንወክለው። ይሄ ደግሞ ሐሰድና ምቀኝነት ኺያና ከገባ እንዲህ አይነት ስራ ላይ ውድመት ነው የሚመጣው ማለት ነው። እና ይሄ አይነት አካሄድ ጥሩ አይደለምና ራሳችንን ቆም ብለን ማሰብ፣ ስህተታችንን ማረም፣ ድክመታችንን መገምገም ካለ ሁሉም ከሚፈልገው በላይ ሊያገኝ ይችላልና ባካችሁ ጠበብ ብላችሁ ሳይሆን ሰፍታችሁ ሂዱ። ራሳችሁን ለማዳበር፣ ለማጠንከር፣ ለማጎልበት ጥረት አድርጉ። ሁሉም የምትመኙት ነገር ሁሉ እድሜ ካለ ትደርሱበታላችሁ። እስበርስ መባላትና መዘራጠጥ፣ እገሌ እንደዚህ ነው፣ እገሌ አቂዳው ችግር አለበት፣ እገሌ የገሌ ቡድን ነው፣ ማን አለን? አላህ ሰማኩሙል ሙስሊሚን ወላ ተናበዙ ቢልአልቃብ። ፉላን ፉላን የሚባል ነገር የለም። ስማችን ሙስሊም ነው፣ አላህ የሰጠን ስም ማለት ነው። ሙስሊም ከማለት ምንድነው? ሙንቃር لطاعة الله لأمر الله፣ በአላህ ትእዛዝ ተገዥ ማለት ነው። ግልጽ ነው ቋንቋው። በአላህ ትእዛዝ ተገዥ ራሳችንን ለአላህ ያስገዛን ከሆነ ይሄ ነገር ያጣላል ወይ? ያጣላል። እኔም የምችለውን የምፈልገውን ያህል ልገዛ፣ አንተም ተገዛ፣ ሁላችንም ደክሞን የሚቀር ነገር ነው እንጂ እንደ ትንሽ ነገር እንደ ጨርቅ እንደ ወርቅ ተሻምተን አንዱ ብዙ ሌላው ጥቂት የሚሆንበት ተሰራህ። ወቁል اعملوا فسيرى الله عملكم፣ ስሩ። አላህ Subhanahu Wa Ta'ala ተሰራችሁ ስራችሁን አላህ በቅርብ ይከታተለዋል፣ ያየዋል። ወረሱሉሁ መልእክተኛውም እንደዛው አላህ ያሳውቃቸዋል ማለት ነው ማን ምን ያህል ለዲኑ እንደሰራ። ወልሙእሚኑን አለ እንደገና ትክክለኛ ሙእሚኖችም ደግሞ ይታዘባሉ እንደሰው ማለት ነው። እና ምንም ብትሸፍነው፣ ምንም ብታጠቁረው፣ ምንም ብታማው፣ ብትዘልፈው ሰው ኡመቶች እየዋሉ እያደሩ ማን የተሻለ እንደሚሰራ ያያሉ፣ ያውቃሉ። ትዝብት ነው የሚያተርፈው ማለት ነው። ስለዚህ እኛ የምንሰራቸው ስራ በኢኽላስ ላይ ተመስርተን እየተወያየን፣ እየተከባበርን፣ እየተመካከርን ብንሄድ ነው የሚሻለውና እነዚህ የልጅ አይነት አስተሳሰብ እንትን ብለን ራሳችንን አክስረን ኡመቶችንም ደግሞ ለውዥንብር መዳረግ የለብንም። እና በአሁኑ ጊዜ ሹቡሃት እየበዛ ነው። ሰዎች ያው በሹቡሃትና በሸህዋት ነው መንገድ የሚለቁት ማለት ነው። የተለያየ እንግዲህ ሐቅና ባጢልን የመለያ ሚዛን የሌላቸው ሰዎች፣ ግንዛቤ የሌላቸው ሰዎች አንድ የተሳሳተ ለምሳሌ ሐዲስ ቃለ ረሱላህ ትልና ضعيفun ሐዲስ፣ መክዙቡን ሐዲስ፣ ያልሆነውን ሐዲስ ዝም ብለህ አንጥተህ በጥሩ ቂሷ ተጀነጅነዋለህ።
መጥፎውን ቂሳም
ያን ነገር የሰማ ሰው ኪታቡ እንዲህ ብሏል ነው እንግዲህ አዋም ኪታብ ይዋሻል እንደ ይልሃል ማለት ነው። ስለዚህ መክዙብ የሆነው መን ከዘበ አለየ ፈለተበወ መቅዓደሁ ሚን النار ያለውን ነገር እንዳንረሳ። ወመን አዝለሙ ሚመን افترى على الله كذب፣ በአላህ ላይ ውሸትን ከሚዋሽ መሰለ ማን ግፈኛ አለ ይላል። እና በእኔ ላይ የሚዋሹ ሰዎች በእኔ ስም እኔ ያላልኩትም ብሏል ብለው የሚናገሩ ሳያጣሩ የጀሃነም ቦታቸውን የያዙ እያሉ ነው። ስለዚህ እነዚህን ነገሮች ሁሉ አስበን ትኩረት ሰጥተን በደንብ እውቀታችንን ብናዳብርና ለወደፊት ደግሞ አቅጣጫችንን ብናጠናክር ያ ነው የሚጠቅመን ለኛም ለኡመቱም ለሀገር ለወገንም እንደ ውርስ ቅርጽ ሊሆን የሚችለው የዛ አይነት አካሄዱ ነው እንጂ መናናቁ፣ መዘራጠጡ፣ መናቆሩ ይሄማ ማን ይወስድብሃል? ካፊሩስ ምንድነው የሚሰራው? ሙሽሪኩስ ምንድነው የሚሰራው? ሙልሂዱስ አልማንዩስ ምንድነው የሚሰራው? መጁስዩስ ይሁዲዩስ ይሄ አይደል እንደ በዚህ እኮ አይደለም የኛ መስክ። የኛ መስክ በዳወት አላህ ነው። ዳወት አላህ ደግሞ ምንጩ ኪታቡላህ ወሱነቱ ረሱሊህ ነው። ያን ነገር ደግሞ በመማር ነው የምናውቀው እንጂ ዝም ብለን ቀንጨብ አድርገን የተወሰነችን ነገር ብቻ በማቅጨልጨል ሰዎችን ማታለሉ የትም አያደርሰንምና በጣም ሁላችንም ይህን ነገር ልናስብበት ይገባል ነው የምለው።
طيب أحسن الله إليكم جزاكم الله خيرا። ሌላው ምናልባት ከዚሁ ከርዕሱ ጋር አይገናኝም፣ በእርግጥ ሌላ ጥያቄ ነው። አላህ Subhanahu Wa Ta'ala ይህ ኡማ አንድ እንደሆነ ይናገራል ቁርአን ላይ፣ እንዲሁ ነቢያችንም ሰለላሁ ዐለይሂ ወሰለም ይህ ኡማ አንድ እንደሆኑና በአንድ አይነት መንገድ መሄድ እንዳለባቸው በቁርአንና በሱና በሐዲስ መሄድ እንዳለባቸው የሚል አስቀምጧል መመሪያና ምናልባት አንዳንድ ጊዜ ካለማወቅም ሊሆን ይችላል በተለያዩ አይነት ሰበቦች ምክንያቶች ዘረኝነት የሚፈጠርበት ሁኔታ አለ። በመጀመሪያ እስቲ ይሄ ዘረኝነት የሚባለው ራሱ ቃሉ ራሱ ትርጉሙ ምንድነው? ሰውየው ለምሳሌ የራሱ ቋንቋ ሊናገር ይችላል፣ የራሱን ባህል ወይ ደግሞ የራሱን ዘመድ ጋር ሊኖር ይችላል፣ የራሱን አካሄድ ሊከተል ይችላል። ያኛውም ደግሞ እንዲሁ የራሱን ህይወት ሊመራ ይችላል። ነገር ግን እስቲ እስልምና ውስጥ ስንመጣ ዘረኝነት የሚባለው ቃሉ ራሱ ትርጉሙ ምንድነው? እስቲ ከመሰረቱ ግልጽ እንዲሆንልን።
አዎ፣ በአሁኑ ጊዜ ያው በሽታዎች በጣም እየበዙ ነው፣ እየተስፋፉ ነው ያሉት። ለምን ሰዎች ከዲን በራቁ ቁጥር እንዲሁም ደግሞ ተዕልም በራቁ ቁጥር ወይም ደግሞ ውስን ግንዛቤ ላይ ብቻ ተወስነው በሚቆሙ ጊዜ እነዚህ ክፍተቶች እንግዲህ የሰው ልጆች ጠንክ የሆኑ ነገሮች አሉ ተወትሮ ጀምሮ ማለት ነው። ለነዛ ጠንኮች ይዳርጉናል ማለት ነው። ስለዚህ መጀመሪያ እኛ አላህ Subhanahu Wa Ta'ala ኡመቱኩም ኡመተ ዋሂዳ እና ህዝባችሁ አንድ ወጥ ህዝብ ነው ይለናል አላህ Subhanahu Wa Ta'ala። አልሙስሊሙ للሙስሊሚ ከጀሰድ ዋሂድ፣ እንደገና መሰሉ المؤمنين في توادهم وتراحمهم كمثل الجسد اذا اشتكى عضو منه تداعى له سائر الجسد بالسهر والحمى የመሳሰሉና በጣም ብዙ ንሱሶች ነው ያሉት ማለት ነው። ይሄ ነገር አሁን እኛ ጋር አለ ወይ ነው ጥያቄው ማለት ነው። ሙስሊሞች አንድ አካል ናቸው፣ አንድ አምሳል ናቸው። ኢነመል ሙእሚኑነ ኢኽዋ እያለ ነው አላህ። በአሁኑ ጊዜ ግን የዛ አይነት መልክ አይደለም እየታየ ያለው ማለት ነው። በሀገር፣ በጎሳ፣ በዘር፣ በቋንቋ በተለያየ ቦታ ተሸንሽነን ጥላቶቻችን እንደፈለጉልን እንደፈለጉ እያባሉ ነው ያሉት ማለት ነው።
ሁላችንም ሙስሊሞች
ይኸው ዓለመል እስላም የሚባለው በአሁኑ ጊዜ ያለበት ውጥንቅጥ ምንድነው ችግሩ? ከኛ የበለጠ የተዋጣለት መመሪያ ያለው በኡመት ዱንያ ላይ ማንም የለም። ተቁርአን የበለጠ መመሪያ፣ ተሐዲሰን ሶሒህ የበለጠ መመሪያ እንደ እንኳን ሊወዳደረን ቀርቶ በሺ አንድ እንኳን ሊመጣ አይችልም። ሌሎቹ ግን በባጢሉ ላይ ተስማምተው እንደገና እኛን ከሐቅ ላይ መበታተን እየቻሉ ነው ያሉት። ሱብሃንአላህ። እንደው ሌላ ምን ያሰዳል? ካፊሮች እኮ ባይተባበሩና ባይደጋገፉ በእውቀታቸው በጉልበታቸው ባይተባበሩ እኮ ይሄን ያህል ጉልበት አያወጡም ነበር። እነሱ በባጢሉ ላይ ሆነው መተባበርና መደጋገፍ የአላህ ህክማ ያለበት ነገር ነው። በባጢል ላይ ናችሁና ብሎ አይጥላቸውም፣ ሱነቱላህ ነውና ማለት ነው። ሰበቡን እስካደረጉ ድረስ ሙሰበቡ ይመጣል። ቢልአክስ እንደገና በተቃራኒው በሐቅ ላይ ያሉት መስማማትና መደጋገፍ ሲያቅታቸው ብትንትናቸው ውጥንቅጣቸው ወጣ ማለት ነው። ይህ እንግዲህ ቁርአንም ሐዲስን መጥቀስ ሳያስፈልግ በአይናችን እኮ የምናየው ነው። የተደጋገፉና የተበረታቱ ህዝቦች የትም ሀገር ላይ ሀያል መንግስት እንኳን የሚሆኑት እኮ ሰፊ ህዝብ ያላቸው ናቸው። ሰፊ ህዝብ የሌለው የፈለገው ቢሆን ሀያል ሊሆን አይችልም ማለት ነው። እና አሁን በተጨባጭ እንግዲህ በምስራቁም ብታይ በምዕራቡም ብታይ ሰፊ ህዝብ ያለው አካሄዱ ሰፊ የሆነ ሁሉን የሚያቅፍ ተውጭም የገባውን ተዛም ያለውን ትንሽ እውቀት ያለውም ተሌላው ጋር ተቀናጅቶ ትልቅ ይሆናል ማለት ነው። በአለም ዙሪያ እውቀት አላቸው የተባሉት ሁሉ ልክ እንደ ጎርፍ ውሃ እየሄዱ እዛ ነው የሚገቡት ማለት ነው። ያንን ኃይል እያካበቱ ነው የተለያዩ እውቀቶችን፣ የተለያዩ ሙያዎችን፣ የተለያዩ ልማዶችን፣ የተለያዩ ባህሎችን አቀናጅተው ጉልበት እያወጡ ያሉት። ሌሎች እኮ አንድነት ስለተከተሉ ነው። እኛ ግን የተዋጣለት አንድ እንከን የሌለው ምርጥ የሆነ ሃይማኖት ይዘን ለዲንም ለዱንያም የሚበቃ ዓለምን በሙሉ ሊመራ የሚችል ወማ አርሰልናከ ኢላ ረህመተን ሊልዓለሚን እንዳለው ለዓለማት የተላከውን ብርሃን ዩሪዱን አን ዩጥፊኡ ኑረላህ ይላል። እነዛ ሰይጣኖቹ የራሳቸውን ባጢል ብርሃን አድርገው ለዓለም እንዲሰራጭ ይደክማሉ ሌት ተቀን።
አላህ ያወረደውን ብርሃን ግን ተረባርበን ማጥፋት አለብን ይልሃል ማለት ነው።
መከፋፈል
ለምን ኃይል እንዳይኖረው ማለት ነው። በዛ እንግዲህ በዲን الاسلام ስም ሰዎች ከተባበሩ በባጢል መሆናቸውን ስለሚያውቁ ይሄን ነው የሚፈሩት። በግልጽ ነው እኮ የሚናገሩት። የሚያስፈራው ለወደፊት የእስላም ኃይል ነው። እስላም ተተጠናከረ እኛ ቦታ የለንም ነው እያሉ ያሉት ማለት ነው። ይሄ በቃና እኮ አቅል ቢኖረን ማለት ነው።
የራሱ በቂ ነው።
አዎን፣ አለበለዛ እኔ ሙስሊም ነኝ ብዬ አምስት ወቅት ሶላት ስለሰገድኩኝ አንተም ሙስሊም ነኝ ብለህ ብቻ እኔን የጎሪጥ እያየህ አምስት ወቅት ሶላት ስለሰገድክ ያ ኃይል ሊመጣ ይችላል እንዴ?
ቀን መወዳ
ሊመጣ አይችልም። ያው በተጅሪባም አየነው እኮ ኺላፈተል እስላም ከወደቀ በኋላ ያው ጥላቶቻችን እኛ ጉልበት እንዳይኖረን በጣጥሰው በታትነው ተጣሉን በኋላ በአሁን በእንመለስ እንኳን ብንል አዳገተን። ያው ብዙ ተሰርቶብናልና ማለት ነው። ያን ነገር ማሰብ እንዳው እንደ ጅልነት የሚቆጠር አንዳንዶቹ አሁን አንድነት አንድነት እነዚህ የት ነው ያሉት ይሉሃል ማለት ነው።
አንድነት
በባጢሉ ግን አንድነት ሲሏቸው አፋቸውን ይከፍታሉ ማለት ነው። ያው እንግዲህ በስልጣኔ ስም በኩፍሩ በባጢሉ በኢልሃዱ አንድነት ሲባል ለምሳሌ ዲሞክራሲ የሚባለው ሰው ሰራሽ ስርዓት ነው እና አላህ ያወረደውን ህግ ሰርዞ እኛ ሰዎች ተሰብስበን የምናረቀውና የምናጸድቀው ነው ዓለምን የሚመራው እያሉ ነው። ይሄ የለየለት እንግዲህ ተአላህ የበለጠን ያውቃለሁ ማለት አይን ያወጣ ብልግና ነው በእውነቱ። ግን ውሸት በተደገመ ቁጥር እውነት ይመስላል እንደሚባለው ይሄ ነገር አሁን የዘመኑ ተስማምቷል ማለት ይቻላል።
ተጽዕኖ ያመጣል።
እና በዘመናዊ በዲሞክራሲ ተተባለ ዲሞክራሲ አያስፈልግም የሚል ሰው ደፍሮ አይኖርም። በእስላም ምን መመራት አለብን ቢል ግን ይሄ መናገር የሚችል ሰው የለም በአሁኑ ጊዜ። ለምን? ውሸታሞቹ ግንባር ፈጥረው ተጠናክረው ተባብረው ይሄን ነገር የበላይ እንዲሆን አደረጉት ማለት ነው።
የሰው አእምሮ ውስጥ
ስለዚህ የሰው አእምሮ ውስጥ ተበለዘ። የሰው አእምሮ በዚህ ሌትም ቀንም ሴቱም ወንዱም ትንሹም ትልቁም በዘመናዊ ትምህርት መልክ ስርዓት ተዘርግቶለት በዓለም አቀፍ ደረጃ ማስተማር የማይችለው እንኳን ድጎማ እየተደረገለት የተለያየ በጀት እየተሰጠው ዙሮ ዙሮ ለነሱ ግብአት እኮ ነው። ይሄ በእስላም ሌላ አማራጭ እንዳይመጣ እስላም እንዲረገጥና እንዲረሳ የነሱ ውሸትና ባጢል ግን የበላይ ሆኖ እንዲቀጥል በዓለም ላይ ያለን ኃይል ሁሉ እያስተባበሩ ነው ያሉት ማለት ነው። እና ከዛ አልፎ ደግሞ ያን ሁሉ ጫና አልፎ እኔ እንደው እጅ አልሰጥም ያለውን ደግሞ የሆነ ስም እየለጠፉ ይሄ ገሌ እንደዚህ ነው ያየህ አጥፋው በቃ እየተባለ በመብራት እየተፈለገ የሚጨፈጨፈው ምን አደረጉ? እሺ እነዚህ ሙስሊሞች መብታቸው አይደለም እንዴ? አለል ባጢል በባጢሉ በውሸቱ በብግናው መብቴ ነው ብሎ ደረቱን ገፍቶ አርቃኑን እየሄደ ዚና እያደረገ እንደ እንስሳ እየተዳራ ለምን አይባልም? መብትህ ነው ይባላል። አረ እኔ ጌታ ያዘዘኝን እሰራለሁኝ፣ እጾማለሁ፣ እሰግዳለሁኝ፣ ሐቅን እከተላለሁ ያለው ደግሞ አይ አንተማ ጎታች ነው ወደ ኋላ አስቀረህን ይልሃል ማለት ነው። ምን ነው ወደ ኋላ የሚያስቀረው? እና ይሄ ሁሉ ምንድነው ተሰርቶብናል ለብዙ ዘመናት ማለት ነው። ይሄ ነገር ደግሞ እነሱ ይጣሩ ይደክሙ ይድከሙ እንጂ ብሎ ብሎ ወቅቱ ሲደርስ የማይቀር ነገር ነው። አላህ የደገሳቸው ሰዎች እንደሚመጡ ተነግሯል። አላህ Subhanahu Wa Ta'ala إن الله لا يخلف الميعاد። እና ደካሞች ሰነፎች በየመንገዱ እየተንጠባጠቡ ሊወድቁ ይችላሉ። አላህ ግን ያላት ቀን ስትደርስ ደግሞ እሱ የፈለጋቸው ሰው من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه ይላል። እና ወደፊት እናንተ የዲነል እስላምን መሸከም ማስከበር ታቃታችሁ መውደቅ ትችላላችሁ፣ መንገድ ልቀቁ፣ ሌሎች ደንበኞች አመጣለሁ እያለ ነው አላህ Subhanahu Wa Ta'ala። እና يا أيها الناس إن يشأ يذهبكم ويأتي بخلق جديد وما ذلك على الله بعزيز ይላል። እናንተ እኔ የሰጠኋችሁን እቃ ተሸክማችሁ መሄድ የማትችሉ ከሆነ መንገዱን ገለል በሉ፣ ወዳ ዘወር በሉ፣ ቆሻሻ ናችሁ። ሌሎችን የምወዳቸው እነሱም የሚወዱኝ ለኔ የሚሰሩ ለዓላማ የሚጥሩ ደንበኞች አመጣለሁ እያለ ነው። አሁን ጥርጊያ ላይ ነው ያለው። ይሄ እንግዲህ ያለው ኡመት በአሁኑ ጊዜ ግብስባሱ እየበዛ ሲሄድ አላህ ተስፊያ እያደረገ ነው። እኛ አሁን አልተረዳንም እንጂ ጥላቶችም ያው እንግዲህ ባለ በሌላ አቅማቸው ተምስራቅ እስከ ምዕራብ እየተጠራሩ ከላይ ያው የተለያዩ ጥሩ ቋንቋዎችን እየተናገሩ ሰብአዊ መብት፣ አንድነት፣ እኩልነት ምናምን እየተባለ ይሄ ሁሉ ግን ለሙስሊሞች አይመለከተንም፣ ቢገባን ለነሱ ነው። አለበለዛ በአለም ዙሪያ የሚፈሰው ደም ስንት ነው? በቀን የዓለም ዜና በሙሉ የሙስሊሞች እልቂት ነው የሚነገረው። የትኛውም ምን ማስመዲያ ብትሰሙ አንድ ዓለም الاسلام ተብሎ በአሁኑ ጊዜ ችግር የሌለበት አይገኝም። ያን የሚፈጥሩት እነሱ ናቸው። ተስፋ እንድንቆርጥ፣ እነሱ ጉያ ሄደን እንድንሸረኮት፣ ለነሱ እንድንሽመደመድ፣ የነሱ አሽከር እንድንሆን ነው እየጣሩ ያሉት ማለት ነው። ይህን ነገር ደግሞ አውቀን እስከ መቼ ነው እንደዚህ እንደ ከብት የምንነዳው? አረ ምንም ቢሆን በሐቅ ላይ እንደው በዱንያ ላይ እንኳን ነስር ባናገኝ ሐቁን ይዘን መሞት አለብን ማለት እንዴት ያቅተናል?
እርስ በርሳችን ማየት አለብን
እኮ። ያንን እኮ እነሱ ናቸው የሚሰሩ፣ ፕሮግራሙን የሚሰሩት እኮ እነሱ ናቸው። ሳናቀው ሳንሰማ ወዳጅ መስሎ መካሪ መስሎ ደጋፊ መስሎ ጓደኛህን ቀጥሮታል ውስጡን፣ አንተ አታውቅም ማለት ነው። እሱ የዘመናዊ ትምህርት ያስተምረዋል፣ ምን ይላል፣ የተለያየ ነገር ያደርግና ተንኮል ነው የሚግተው። ከዛ በኋላ ይሄ ገሌ የሚባለው እኮ አንተ አታውቅም እንጂ እኛ ደርሰንበታል መረጃ አለን ይለዋል። እኛ በመረጃ የደረሰ ነገሌ ነገሌ ችግር ፈጣሪ ናቸው። ስለዚህ እኛ እንዲህ አይነቶችን ሰዎች አንፈልግም፣ እንደናንተ የነቃ የሰለጠነ እኛ ጋር ጊዜው ጋር የሚሄድ ሰው የምንፈልገው ብሎ ያባብለዋል። ያ ጊዜ የተከበርኩ ይመስለዋል፣ የዋሁ ማለት ነው፣ አያውቅም። ለካ እውነትም እኛ ተነሱ የተሻለ አቋም ካላችሁ እኛ ጋር የምትሄዱ ከሆነ ይኸው ሁሉን ነገር ክፍት ነው፣ ዝግጁ ነው፣ እኛ ጋር የሚያስፈልጋችሁን ነገር እንሰጣችኋለን ነው እኮ የሚባለው። ሌላው ደግሞ አይ እኔ ያንተ ገንዘብም አልፈልግም ያንተን ምክርም አልፈልግም ከፈጣሪ ፍቃድ ጋር እሄዳለሁ ካለ ማንንም ጫፉን ሳይነካ አንድ ነገር ሳያጠፋ ወንጀለኛ ነው፣ ተምድር ላይ መኖር የለበትም። ስለዚህ ይሄ ሁሉ ደባ ብዙዎቹ እየተረዳን አይደለንም ማለት ነው። ጥላቶቻችን እንደፈለጉ እየነዱ ነው። ሳናቀው ጓደኛ መስሎ፣ ጎረቤት መስሎ፣ ዘመድ መስሎ፣ እንደ ሚስት ሆኖ እንደ ባል ሆኖ ሁሉም ለባጢሉ የሚሰብክ በአለም ላይ ሙስሊሞችን ለማናቆርና ለማፋጀት የማይጥር ኃይል የለም። ይሄ መታወቅ አለበት። ይሄን በዛሬ ያልገባችሁ ያልመሰላችሁ ነገ ልትደርሱበት ትችላላችሁ። ካልሆነም አላህ ፊት ላንጠየቅ ይሄንን እንናገራለን እና ካሁን በኋላ መታለልና መሸንገሉ ይብቃ። እውነቱን ያንተም የኔም ጥላት ማን እንደሆነ ማወቅ አለብን። ቆም ብለን ማየት አለብን። ያ አኺ ላ ኢላሃ ኢለላህ ያለ ወንድምህ እንዴት አንድ መጁሲ ጋር ሆነህ አንድ ዕልማኒ ጋር ሆነህ ዓለም ፈጣሪ የላትም የሚል ሰው ጋር ቆመህ የፈለገው ስልጣኔ ቢሆን የፈለገው ዶላር ቢያወርድልህ እንዴት አድርገህ አንተ ላ ኢላሃ ኢለላህን ትሸጣታለህ? ለአላህ ብለህ ይህን ነገር ሁላችሁም ልታስቡበት ይገባል። ሐቅን መናገር ቢያቅተን መቃወም የለብንም። ሐቅን መደገፍ ከቻልን መደገፍ፣ ማስተማር ከቻልን ማስተማር፣ ካልሆነ ደግሞ እጃችንን መሰብሰብ የጥላት መሳሪያ ከመሆን መቆጠብ ይኖርብናል ማለት ነው። ይህንም በምናረግ ጊዜ ነው እንግዲህ አላህ ይዘታችንን አይቶ የሚያዝንልንና ተሚጠረጉት ሳይሆን ተሚተኩት ሊያረገን የምንችለው ያን ስናደርግ ነው። ምናልባት በእኛ እድሜ ለውጥ ላይ መጣ ይችላል። ግን ይህን መስመር ሐቁን አቅጣጫውን አሳይተን ለአላህ ብለን የመጣውን ነገር ተቋቁመን በሐቅ ላይ ለማለፍ ከቻል እድለኞች ነን። እኛ ነገ አገር የዘላለም ቋሚ ሀገራችን ጀነት እንጂ ዱንያ አይደለም። የአፈር ላይ ለማንም አይሆንም። የሞላላቸውም ቢሆን ነገ ትተውት ይሄዳሉ። ስለዚህ እውነቱ ላይ እንትን እንበል። በጥቅቅን ነገር እንደ ህፃን ልጅ አንናቆር፣ አንባላ፣ አንታማም፣ አንጠራጠር እና ምናልባት ችግርም ካለ በግል ሰውን በማብጠልጠል አይደለም፣ በማማት ምን አይነት ዳዕዋ ነው ሰውን በማማት እንትን የሚለን? ሰውን በማማት ነብዩ አለይሂ ሰላቱ ወሰላም በነበሩ ጊዜ አለይሂ ሰላቱ ወሰላም ስንት ሙናፊቆች አልነበሩም እንዴ? ሙናፊቆችን እኮ በሰው ፊት እገሌ እንደዚህ ይላል፣ እገሌ እንዲህ ያደርጋል፣ እገሌ ችግር አለበት እያሉ አዋጅ ያወጡ ነበር እንዴ? ያረጉ ነበረ። እንዳውም አንዳንዶቹ ሰሃቦች በጣም ሲማረሩ እነዚህ እንደ ሙናፊቆች በቃ ፍቀዱልንና እንደዚህ የሚያደርግ ሰው እንደው ሙስሊም ነው ፍቀዱልንና አንገቱን እንቅላው የሚያሉ ይጠይቋቸው ነበር። ላ ላ إن الناس يتحدثون إن محمدا يقتل أصحابه አሉ። እና ሰዎች እኮ የውስጥ ችግራችንን አያውቁም። እነዚህ ሙናፊቆች ተንኮል እንደሚሆኑ ችግር እንደሚፈጥሩ የውጭ ሰው አያውቅም። የእሱ እኮ እንደፈለገ ነው፣ አሽከሮችን የሚገል አረመኔ ነው እየተባለ እስላምን ልናሰድብ ነው። ተዋቸው፣ ያው የሚችሉትን እኛ እንመክራቸዋለን። ከሰሙ ሰሙ፣ ካልሰሙ አላህ ያውቃል እንግዲህ እሱ ይፈርደዋል እያሉ አንድ ሙናፊቅ ላይ እርምጃ አልወሰዱም። ረእሰል ሙናፊቅ አብዱላህ ኢብኑ ኡበይ እንኳን ሳይቀር እስከ መጨረሻ ድረስ ሸፍነውት ነው የሄዱት። የለየለት ቁርአን ወማቱ ወሁም ካፊሩን እያለ እና استغفر لهم ولا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم እያላቸው እንኳን በዛ ደረጃ ያሉትን ሰዎች ስማቸውን አንስተው እነገሌ እነገሌ ሙናፊቅ ናቸው ከመስጂዳችን እንዳይገቡ እነሱ ጋር እንዳይሰግዱ ብለው ያውቃሉ? የለም። አሁን ግን ተጎንህ ያለው ወንድምህን፣ ጓደኛህን፣ አብረህ ያደግከውን፣ አንተ ጋራ ቁርአን ሲቀራ የነበረውን፣ አንተ ጋራ ዳዋ ሲያደርግ የነበረውን በአንዲት ቃል በሁለት ቃል ስለተጋጨህ ብቻ እገሌ ችግር አለበት ትላለህ። ያንተን ብቻ አስተሳሰብ 100% እሺ ብሎ ባለመሄዱ ብቻ ማለት ነው። ስለዚህ የእስላም መለኪያ ግለሰቦች ሆኑ ማለት ነው። ግለሰቦች አይደሉም የእስላም መለኪያ። አንተ ዘንድ የተወሰነ ሀቅ ሊኖር ይችላል፣ እኔ ጋር የተወሰነ ሀቅ ሊሆን ይችላል። ፍጹም የሆነ ሰው ግን የለም። ስለዚህ እኔ ያልኩትን ሁሉ ተቀበል ማለት እኔ ስህተት የለብኝም ቅዱስ ነኝ ማለት ነው። ይሄ ደግሞ አይሆንም። እኔ ቅዱስ ነኝ ከኔ ዘንድ ስህተት የለም አይባልም። ሌላው ላይ የምናያቸው ስህተቶች እኛም ላይ ሊኖሩ ይችላሉ። ምናልባት ሳናቅ የባሰም ሊኖር ይችላል ማለት ነው። ስለዚህ ስህተቶቻችንን ደካማ ጎናችንን መመካከር በሚስጥር በአደባባይ ሰውን ሳይሆን ወንድሜ እንዲህ ብናረጋት ይቺ እንዲህ ምን ይመስልሃል?
በውስጥ ተመካክሮ መፍታት።
ደግሞ እኔ ያልገባኝ ከሆነ ማስረጃ ካለ እስቲ ማስረጃ ንገረኝና ይቺን ነገር ብናስተካክላት ጥሩ ነው፣ ምክንያቱም አንድነታችንን ይጎዳል በሚል መልክ ረተም ባለ መልኩ ብንወያይና ችግራችንን ብንፈታ የተሻለ ይሆናል። ለወደፊት ለሚመጡ ትውልዶችም ጥሩ መስመር እንከፍታለን ማለት ነው። እኛ ጥሩ አቅጣጫ ተሄድን፣ ተተቀራረብን፣ ተተናበብን ተኋላ የሚመጡት ደግሞ ያንን እያዩ የተሻለ ሊሆኑ ይችላሉ። እኛ እየተባላን እየተናቆርን እየተናናቅን ከሄድን ግን በሽታ እያወረስን ነው የምንሄደው ማለት ነው። ሁሉም ቲፎዞ ይኖረዋል። ያሱ እገሌ እኮ የገሌ ተከታይ ነው፣ እገሌ እኮ የገሌ ተከታይ ተጠንቀቀው እየተባለ ሁልጊዜ እስላም ጉልበት እንዳያገኝ ግንባር እንዳይፈጠር አጋሬጣ እያደረግን ነው የምንሄደውና በእውነቱ ይሄን ነገር ምንም አይነት እንዳው እንትን ሳይኖራችሁ እስቲ ቆም ብላችሁ አቅላችሁ ጋራ ተነጋገሩ። እውነትም እንደው አንድነት ለእስላም አላህ በግልጽ ቋንቋ ነው ስንት አያት ነው ያወረደው። ዋዕተስሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ ይላል፣ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። ግልጽ ነው እኮ። እና አትጨቃጨቁ፣ አትናቆሩ፣ አትዘራጠጡ። ይሄን ካደረጋችሁ ከሽፋችሁ ተበታትናችሁ ደብዛችሁ ይጠፋል እያለ ነው። ይኸው ደብዛችን እየጠፋ ነው፣ በጦርነት እየታመሰ ነው ዓለም الاسلام። ለምን ካፊሩን ረስተነዋል። እንዳውም ከካፊሩ ጋር ተወግኖ ሙስሊሙ እየተጨፈጨፈ ነው ያለው ማለት ነው። ይሄ ወደ የት ነው የሚያደርሰን? خسارة الدنيا والآخرة ነው። እዚህም ጉልበታችን እየሟሟ እየተቆራረስን በሄድን ቁጥር ትናንትና ወዳጅህ የመሰለው ጎን ባዶ መሆኑን ሲያውቅ አንተንም ይበላሃል። እና ያኛውን ቀደም ብሎ እንግዲህ ነቃ ያለውን አንተ ጋር ተባብሮ አጥፍቷል። አንተ ደግሞ ባዶ እጅህን ስትቀር በቀላሉ አንተንም ያጠፋሃል ማለት ነው እንጂ ካፊር ለማንም ለሙስሊም የፈለገው ደካማው እንኳን ቢሆን ይሄ ደካማ ነው የኛ ሰው ነው ብሎ አይምረውም። ቅደም ተከተል ግን ይጠብቅለታል። ያኛውን ትንሽ የሚያሰጋውን መጀመሪያ ያጠፋል። እየደከምክ ስትመጣ አንተም እኮ አሰላሙ አለይኩም ታልክ ሙስሊም ነህ፣ አንተም እኮ ከሰገድክ ሙስሊም ነህ፣ አንተም ነገ ችግር ልታመጣ ትችላለህ የማይልበት ምክንያት የለም እየተባለም ነው ያለው ማለት ነው። እንደገና ደግሞ እርጥቡም ደረቁንም ሴቱንም ወንዱንም ትንሹንም ትልቁንም ነው እየፈጁት ያሉት። በአይሮፕላን ነው እንግዲህ ቤቱ ላይ የሚርከፈከፈው። ያ ሁሉ ሰው አሁን ታጣቂ ነው። ያ ሁሉ ሰው ጉዳት አድርሷል። ሙስሊም የሙስሊም አካባቢ ራሱ መድቀቅ አለበት፣ መጥፋት አለበት ነው ዋናው ነገር። ያ ነገር አሳውን ለመያዝ ባህሩን ማድረቅ ያስፈልጋል እንደሚባለው ማለት ነው። ሀዲና ይለዋል በግልጽ ሀዲናውን እነዚህ አሸባሪዎች አስቸጋሪዎች ህዝቡ ውስጥ ተሰግስገው ነውና ችግር የሚያደርገው ህዝቡ ራሱን እነሱን አቅፎ እንትን ስላለ እሱንም አብረህ አጥፋው እየተባለ ነው ያለው ማለት ነው። ህዝቡም አብሮ የሚጨፈጨፈው ለዛ ነው። እነዛ ሰዎች የሰው ሀገር ወረሩ፣ አስቸጋሪ የሚባሉት ሰዎች የሰው ንብረት ዘረፉ፣ የሰው ስልጣን ገለበጡ። ምን አደረጉ? ላኢላሃ ኢለላህ ዲናችንን እንከተል ተውሂዳችንን እንከተል ስላሉ ብቻ ነው። አሃ ዲናችሁን ካወቃችሁማ የኛን መመሪያ ማቀንቀንና ማጨብጨባችሁ ሊቀር ነው ታወቃችሁ። ስለዚህ እንዲህ አይነት ህዝብን የሚያነቃ ሰው አይፈለግም ነው እንጂ እውነት በተጨባጭ እንኳን ዓለም ላይ ያሉ ሀያላን ቀርቶ በአካባቢ ያለ ንዑስ እንኳን ባለስልጣንን የሚነቀንቅ ኃይል የለም በአሁኑ ጊዜ።
ግን ያን ነገር ከባድ አድርገው የሚያወሩት ለምንድነው? ለሩቅ ጊዜ አላማ ነው ማለት ነው። ሙስሊሞች ቁጥር ታንድ ይጀምራልና ዛሬ ሁለት ሙስሊሞች ተተግባቡ፣ ተተደጋገፉ፣ ነገ ደግሞ ሶስት ይሆናሉ፣ አራት ይሆናሉ። አንድ ጊዜ እንደ ማዕበል ውሃ ተጠራርተው ለአንድ ታሁን በኋላ በእስላም እንመራለን ቢል ዳር እስከ ዳር ምን እንሆናለን የሚለውን ነው አርቀው የሚያስቡት ያሉት ማለት ነው። ለዛ ሲባል እንግዲህ እነሱ ያለ የሌለ ኃይላቸውን፣ ገንዘባቸውን፣ ጉልበታቸውን፣ እውቀታቸውን አቀናጅተው ውስጡን አይስማሙም። የታወቀ ጉዳይ ነው። ግን ለኩስ ለጋራ አላማቸው ሲሉ ይስማማሉ። እስላምን ለመጨፍጨፍ ከተባለ ኺላፍ የለም እነሱ ዘንዳ። ለሌላ ግን ለግል ጥቅማቸው አሁንም ይናቆራሉ እነሱም ማለት ነው። እኛ ግን ለግላችንም አልሆን ለወልም አልሆን ሌላንም መመከት አልቻልንም ማለት ነው። ስለዚህ ምናልባት ሳናቀው የሚሸክሉን የሚያዘጋጁን ወንድምህን የጎሪጥ እንድታይ፣ እንድትጠላው፣ እንድታማው፣ እንድትሰድበው፣ ስሙን እንድታጠፋ የሚያደርጉህ ሳታቀው የነዛ ሰዎች እጅ ሊኖርብህ ይችላል ማለት ነው። አዎን እንደዛ ነው። አሉን ያሰለፍናቸው ሰዎች ከነሱ ውስጥ እኮ ጥሩ ጥሩ ካድሬዎችን እያፈጠርን ነው፣ እያሰለጠን ነው፣ እስበርሱ እናባላቸዋለን እያሉ እየተናገሩ እኮ ነው ሚስጥሩን። እና ምናልባት እኔ ሳላቅ በየዋህነት እንደው ዝም ብሎ ተራስህ ተነስተህ የምጠላኝ ይመስለዋል። ላ እሱ ልኮ አዘጋጅቶ ከኔ ጋራ ጓደኛ፣ ከኔ ጋራ ተማሪ የሆነው፣ ከኔ ጋራ ጎረቤት የሆነውን ሰው አመቻችተው ቤት ተከራይተውለት ደሞዝ እየተከፈለው ቁጭ ብሎ እኔ አካባቢ ያሉትን ሰው ለመበጥበጥ የሚመደብ ሰው አለ። የማወቅ አለባችሁ። ይህንን እንግዲህ አውቀን ምናልባት እኔም እንደዛ ተደርጌ ይሆን እንዴ ብለን ራሳችንን ብንጠይቅ ልንደርስበት እንችላለንና ማንንም አይጠቅምም።
ከዛ ራሳችን ቆም ብለን
ይሄ መዘራጠጥ፣ የጎሪጥ መተያየት፣ መተማማት፣ እገሌ ችግር አለ፣ እገሌ ችግር አለ። አኺ ሰው መላእክት እኮ አይደለም። ኩሉ በኒ አደም ኸጣ፣ የአደም ልጅ ሁሉ ስተተኛ ነው እያሉ ነው። ኻጢ እንኳን አይደለም ኸጣ በሲገተ ሙባለጋ እና ደራብ እንደሚባለው ማለት ነው። እና በጣም ይሳሳታል የሰው ልጅ አሉ። ማንም ሳይቀር እንግዲህ ኩሉ በኒ አደም ሱብሃንአላህ፣ እንደ የሰው ልጅ የተባለ ሁሉ ስተት አያጣውም። ብርቅ ነው እንደ የሰው ልጅ ጥፋት ማጥፋቱ መሳሳቱ፣ ግን በስተት ላይ መቀጠሉ ነው ችግሩ።
ንግግር ላይ መሳሳቱ
ስህተትን ታረምክ አታኢቡ ሚነ ዘንቢ ከመን ላ ዘንበ ለሁ ይላል። አጥፍቶ ጥፋቱን አውቆ የተመለሰ እንዳላጠፋ ነው የሚቆጠረው። ኢነላህ ይሁቡ ተዋቢን ወይሁቡ المتطهرين ይላል ማለት ነው። ግን ሰዎች እስቲ ገሌም እንደዚህ አለበት፣ እንደዚህም ደካማ ጎን አለበት፣ ይሽ ማን ጋር እንሂድ? ማን ነው ቅዱሱ? ማን ነው መላእክታው? አለ እንደ ስህተት የማይሳሳት ሰው? የማይሳሳት ሰው በምድር ላይ እኮ አይገኝም እየተባለ ነው። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን፣ የሰው ልጅ ሁሉ በጣም ይሳሳታሉ፣ ተስተተኞቹ የሚሻሉ ስህተታቸውን አውቀው የሚመለሱት ናቸው ነው እንጂ የተባለው እገሌ የሚባል ፍጹም ልክ ሻዎቹ እንደሚሉት ማለት ነው። ሻዎቹ መሪዎቻቸውን ቅዱሳን ናቸው ይላሉ ማለት ነው። እና ምንም አይሳሳቱም ብለው ነው የሚያምጡት። እነሱ ለምንድን ነው የምናማቸው? ለምንድን ነው ሻ ያልናቸው? እነሱ ልክ ተነብይ በላይ ያደርጓቸዋል መሪዎቻቸውን ማለት ነው። ነብይ ወህይ ነው የሚመጣለት፣ የገሃድ ወህይ ነው። የገሃድ ወህይ ደግሞ ለአዋም ነው። እነዚህ ግን ዕልመ ለዱኒ ነው የሚሉት። ሱፍያውም እንደዚሁ ነው የሚለው። በቀጥታ ከአላህ በደረታቸው ውስጥ የሚፈልቅላቸው እውቀት አለ ብለው ነው የሚያምኑት። ይሄ እንግዲህ ማጋነን ይባላል። ጉሉው የአይነት አካሄድ ነው የበለጠ ጥፋት ውስጥ የሚጨምረንና እኛ ሰው ደካማ ጎን ቢኖረው አሊም ሊሆን ይችላል፣ ዳኢ ሊሆን ይችላል፣ ሊሳሳት ይችላል፣ ወንጀል ሊሰራ ይችላል።
የሆነ ንግግር ሊናገር ይችላል።
ምን አለ ኸጦ ሊኖረው ይችላል። ኸጦ ካለው ነቢሁ ያንን ስተቱን በማሳጣትና በማብጠልጠል ሳይሆን ወላሂ ያው እኔ ምንም ታንተ አላውቅም፣ ትልቁም ሰው ቢሆን ይች ላይ እንኳን እንዳው እንዲህ ማለት ትክክል አልመሰለኝም፣ ምናልባት እኔም ተሳስቼ ከሆነ እስቲ ሙራጃ አድርጓት ቢባል ትልቁን ሸኻችንን እንኳን በጸባይና በአክብሮት ማረም እንችላለን፣ ማስተካከል እንችላለን። ስም በማጥፋት ከሆነ ግን ደባ ነው ማለት ነው። እሱ ካልኖረን አይመቸኝም የሚል ሁኔታ ነው። ይሄ ደግሞ ለዳዕዋውም አይጠቅምም፣ ለኛም ለማንነታችንም አይበጀንም፣ ለኡመቱ ደግሞ ጸር ነውና ይህን ነገር ሁላችንም ልናስብበት ይገባል ነው።
ጠብዓን ይህ ነገር ጀዛኩሙላሁ ኸይረን መርጅዕ ይፈልጋል። ቅድም እንዳልነው መግቢያ ላይ ሁሉም የመሰለውን ሁሉም የፈለገውን ወጣ ብሎ በቀላሉ እየተናገረ ነው ያለው።
መመለሻ ያስፈልጋል። ወደ ዑለማዎች የምንመለስበት ሁኔታም ለወደፊት ኢንሻአላህ ምናልባት ብዙ ስራዎች የተሰሩበት ነው ያለው። ምናልባት እንደዚህ ሚዲያ ላይም social media ላይም የተለያዩ አይነት ውዥንብር የሚፈጥሩ፣ አንድነትን የሚበጣጥሱ፣ የተለያየ አይነት በሙስሊሞች መካከል የተለያዩ መከፋፈልን የሚፈጥሩ ነገሮች ዑለማዎች ለወደፊት በቂ መልስ ወይ ደግሞ በቂ ሀሳብ ሰጥተውባቸው አንዳንድ ምናልባት እንደዚህ አይነት ፊትናን መቀስቀስ ልማዳቸው የሆነ ወይ ደግሞ ለማድረግ የሚጥሩ ሰዎች አደብ እንዲይዙ የማስደረግ ሁኔታ ለወደፊት የሚሰራበት ይሆናል ብዬ አስባለሁ። ያው እየተሰራበትም ነው ኢንሻአላህ። ውድና የተከበራችሁ የሀሩን ቲዩብ ፕሮግራም ተከታታዮች ወንድሞቻችን እህቶቻችን በያላችሁበት፣ ጠብዓን ዛሬ እየተናገርን ያለነው ወሳኝና በጣም ጊዜያዊ የሆነ ሁላችንም ጥያቄ በውስጣችን ጥያቄ የሚፈጥር ነገሮች ናቸው። እሱም ምንድነው? የአንድነት ነገር ያሳስበናል። እንዲሁ የመዋደድ ወንድማማችነት ነገር ያሳስበናል። እንዲሁ ደግሞ የእውቀት ነገር በጣም ከምንጩ እውቀትን መማር ያልተማሩ ሰዎች በተለያየ አይነት መልኩ ሰዎችን ውዥንብር ውስጥ የከተቱ ስላሉ ይህ ነገር እኛም ይህን አውቀን ወደ እውቀቱ መመለስ እንዳለብንና ሌሎችም ደግሞ እንድንከፋፈልና እውቀትን ከምንጩ እንዳንማር የሚያደርጉትን ሰዎችን አውቀናቸው ጠላቶቻችን መሆናቸውን ተረድተን ለወደፊት መሄድ እንዳለብን መራመድ እንዳለብን ነው ሼኻችን ሲገልጹልን የነበሩት። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ሰዎች አድርገን። ምናልባት ለወደፊት ኢንሻአላህ እንደዚሁ በተለያዩ ጥያቄዎችና መልስ እንዲሁ በቀጥታ ስርጭት ጥያቄዎቻችሁን አቅርባችሁ እንዲሁ መልስ በቂ መልስ የሚሰጥበት ይሆናል በአላህ ፍቃድ። አላህ Subhanahu Wa Ta'ala ወደ ትክክለኛው መንገድ ከሚመለሱ፣ ወደ ቁርአንና ወደ ሱና ወደ ሐዲስ ከሚመለሱ ሰዎች አድርገን። ይሄው ነው እንግዲህ። በመጨረሻ ምናልባት ያላችሁ ወስያ ካለ።
አሁን እንግዲህ ያው ጥሩ ማጠቃለያ ሰጥተህበታል። ዘረኝነት የምትባለውን ቃል ያው ቅድም መልስ አልሰጠሁባትምና ዘረኝነት የሚባለው ሰው ዘመዶችህን ጋር አትሂድ፣ ከዘመዶችህ ጋር አትተባበር ማለት አይደለም። ዘር ያው የሰው ዘር ያለ ነው። ቁርአንም ራሱ ጠቅሶታል። ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ፣ ከሴትና ከወንድ ነው የተፈጠራችሁት። ከዛ በኋላ ግን የተለያየ ዘርፍ፣ የተለያየ ብሔር ብሔረሰብ፣ የተለያየ ጎሳ አደረግናችሁ ካለ በኋላ ምን አለ? ሊተዓረፉ እንድትተዋወቁ ነው። እንስሳ ለምሳሌ አንድ ጥጃ የማን ልጅ ነው ተብሎ አይጠየቅም። በጉም እንደዛው ማለት ነው። ለምን ያገኘ ዝም ብሎ እንትን ይላል፣ ይወለዳል፣ خلاص አባቱ ዘረግንዱ አይታወቅም ማለት ነው። የሰዎች ግን ክቡር ፍጡር ስለሆኑ በጋብቻ ተከብረው ይጋባሉ። ከዛ በኋላ ሲወለድ የገሌ ልጅ ነው በአባቱ ስም ይጠራል ማለት ነው። ከዛ ያ ዘሩ እየሰፋ ሲሄድ የወንድማማች የነበሩ ሰዎች ያንተ ዘር በአንድ በኩል ይወርዳል፣ የኔ ዘር በሌላ በኩል ይወርዳል። የዝምድናችን ቀረቤታና ርቀት እንግዲህ እየታወቀ ይመጣል። ጎሳው ከጎሳው ጋራ እገሌ ከገሌ ጎሳ ነው የተወለደው፣ እገሌ ገሌ ጎሳ ነው የተወለደው፣ ፉላኒ ፉላኒ የሚባለው እንደ ከብት ድብልቅልቅ እንዳይል ነው፣ ጎሳው እንዲለይ ማለት ነው። ስለዚህ ለጋብቻ የተቀረበውም ያልደረሰውም አይታወቅም እኮ ዝም ብሎ ድብልቅልቅ ካለ ማለት ነው። ስለዚህ ይሄ ያለ ነገር ነው፣ ሱነቱላህ ነው ማለት ነው። መጀመሪያ አካባቢ ነብዩላህ አደም ናቸው የተፈጠሩት። ከዛ ባለቤታቸው ሐዋን ከራሳቸው ጎን አጥንት አዘጋጅቶ ሴትና ወንድ አድርጎ አጣመራቸው። ከዛ ልጅ መውለድ ጀመሩ። ኩልኩም ሚን አደም ወአደሙ ሚን ቱራብ፣ ሁላችንም እኮ የአንድ ሰው ልጆች ነን። መልካችን ቢለዋወጥም ሀገራችን ቢለያይም ቋንቋችን ቢበዛም የአንድ ሰው ልጅ መሆናችንን ነው ነብዩ በግልጽ የተናገሩት እኮ። ኩልኩም ሚን አደም ወአደሙ ሚን ቱራብ፣ ሁላችሁም ከአደም ነው። ከአደም ውጭ የተፈጠረ ሰው አይባልም። ወይ ጅን ነው ወይ አራዊት ነው የሚሆነው ማለት ነው። እና አንድ የመጀመሪያው ምንጫችን አንድ ሰው ነው። አንድ ወንድና አንድ ሴት አደምና ሐዋ ናቸው የሁሉም የዓለም ህዝብ አባት እናት ማለት ነው። ከዛ በኋላ ግን ዘሩ እየሰፋ ሲሄድ የተለያየ ጎሳ፣ የተለያየ ብሔረሰብ፣ የተለያየ ቤተሰብ እየሆነ እየተንሰራፋ አንድ ዛፍ ስትመጣ ተስር አንድ ግንድ ነው ያለው። ተላይ ያለውን ቅርንጫፍ ቅጠሉን ቆጥረህ ትዘልቀዋለህ? እንደዛ ማለት ነው። ያ ቅጠል ያ ቅርንጫፍ አሁን እኔ ከእናንተ ጋር አልሄድም ብሎ ተገንጥሎ ቢወድቅ ማን ነው የሚጎዳው? ራሱ ይደርቃል ማለት ነው። ያ ግንዱ ግን ግንዱ ጋር ያለው ደህንነቱን ይዞ ይቀጥላል ማለት ነው።
ስለዚህ ይሄ እኮ ምንም እንደው ትንታኔ ማብራሪያም አያስፈልግም። አንድ የሰው ልጆች አንድ ነን። ከዛ በኋላ በእምነት መለያየት፣ በአመለካከት መለያየት፣ በጥቅም መናቆር እየመጣ ሲሄድ ያ ሁሉ ነገር እንግዲህ እየተፈረካከሰ ሄደ ማለት ነው። ያን እንግዲህ የተፈረካከሰውን ነገር ለመጠበቅ ሲል አላህ ጨርሶ ደብዛው እንዳይጠፋ ሲል ወህይ ነብይ መላክና ወህይ ማውረድ ጀመረ። ለምን ከመስመሩ እንደዛ አንድ መኪና ስትነዳ ከመስመሩ ታጋደለ ምንድነው የሚሆነው? ገደል ነው የሚገባው አይደለም እንዴ? ስለዚህ ገደል እንዳይገባ መስመሩን ለቀሃል። በምሳሌ ብረቶች አሉ በመውጫ እንትን ላይና መሳሮች መካከል እና እንቅልፍ ሲይዝህ ወይም ወሬ ይዘህ ድንገት ገጭ ገጭ ይላል መኪና ስትሄድ፣ መስመር ለቀክ እየወጣህ ነው እያለህ ነው ማለት ነው። ስለዚህ እንቲባ ሆኖ ወዲያውኑ ወደ መስመሩ የተመለሰ በትክክል ጉዞውን ይቀጥላል። ያን ያልሰማ ድንዝዝ ብሎ ዝም ብሎ እየተገጫገጨ ዝም ብሎ የሚሄድ ከሆነ ለአደጋ ተጋለጠ ማለት ነው። ስለዚህ እንደዛ ነው። ወህይ እኮ የመጣው ለዚህ ነው። የሰው ልጆችን በተፈጥሯቸው የአባታቸው መስመር አለ፣ አደም የተለሙት ማለት ነው። ከዛ በኋላ ግን ያን መስመር እንዳንለቅ ያንን ለማስታወስ ነው ነብዮችን የሚልከው በየጊዜው ኪታቦችን የሚያወርደው። እና ያው እንትኑ መንገዱ ባረጀ ቁጥር እየተፈረከረከ ጉድጓድ እየሆነ ምን መጦቡ እየበዛ ሲመጣ ያን የሚያስተካክል ያስፈልገዋል ማለት ነው። ያ በተስተካከለ ቁጥር በዛ መስመር የሚሄዱ ሰዎች ሁሉ ጤናማ ሆነው ሳይጎዱ ሳይቸገሩ የሚፈልጉት ቦታ ይደርሳሉ ማለት ነው። እኔ ብቻ መሪ ለያዝና ቤንዚን መርገጥ ነው እንጂ ምንም መሪ አያስፈልገኝም ታለ ግን ያ ለአደጋ ይጋለጣል። እሱ ብቻ ሳይሆን በአካባቢ ያሉትን ሰዎች ሁሉ ይዞ ይወድማል ማለት ነው። እንደዛ ማለት ነው። ስለዚህ ዘረኝነት የሚባለው ታወቅንበት ጠቃሚ ነገር ነው። ምክንያቱም ሰዎች ከቤት ቤተሰብ አንድ አካል ነው። ከዛ ደግሞ ወደ ጎረቤት ስትሄድ ወደ አጎትህ፣ ወንድምህ፣ አክስትህ ነው ያለው። እነዛ ደግሞ በመልካም በመጥፎ ካንተ ጋር ናቸው፣ ይተባበራሉ ማለት ነው። ጉልበት እየጨመርክ ነው። ከዛ አልፎ ደግሞ ማህበረሰቡ ጋራ ጤናማ ኑሮ በመምራት በምትችል ጊዜ ጉልበትህ እያደገ እየሰፋ ይሄዳል ማለት ነው። ያን ነገር ካላወቅበት ግን ቤተሰብ ውስጥም እኮ ብጥብጥ አለ አይደለም እንዴ? ባልና ሚስት መኖር አቅቷቸው መጀመሪያ ባልና ሚስት እንሆናለን ብለው ተፋቀደው ተጋብተው በነጋታው ድንጋይ ተወራውረው ተረጋግመው የሚለያዩበት ጊዜ አለ። ያ ትዕግስት ባለማድረግ ነው እንግዲህ እንጂ የመጀመሪያ ይሄ ነገር እንደሚመጣ ቢያውቁም አይጋቡም ነበር። ስለዚህ ሰዎች ዝምድና ሀቅ አለው፣ የራሱ ሀቅ አለው።
የራሳቸውን ዘር ራሳቸውን ማወቃቸው
የራሳቸውን በዝምድና በህይወትም በሞትም ሶደቃ እንኳን ስትሰጥ ለባዕድ የምትሰጠውና ለዘመድ የምትሰጠው ለጎረቤት የምትሰጠውና ለሩቅ የምትሰጠው የተለያየ ነው። ሀቅ አለው ለሁሉም ደረጃ ደረጃ አለው። ያን ደረጃውን ጠብቀህ ከሄድክ ከዘመዶች ጋር አትወያይ፣ ሙዓመላ አታደርግ፣ አትረዳዳ አይደለም ዘረኛ አትሁን ማለት። እንግዲያውሳ እሱ ብቻ ነው ተሱ ውጭ ያለው በቃ አልፈልገውም በሚል መልክ ከሄድን ግን በአላ ሂሳቢል እስላም ነው ማለት ነው። እስላም ይቅር እስላም እንዲያረገንም እኛ በጎሳና በዘር ብቻ ነው የምንል ከሆነ ያ ለሁላችንም ጥፋት ነው ማለት ነው።
ቋንቋችን ይሄ ነው የነሱ ያ ነው፣
ማንም ትንሹም ብሔረሰብ ቢሆን ትልቁም ብሔረሰብ ቢሆን በእስላም ፈንታ ሌላ ነገር መተኪያ ካደረገ ሁሉም ለጥፋት ነው የሚዳረገው ማለት ነው። ስለዚህ እኛ ያንን ብሔር ብሔረሰባችንን ይዘነው እስላም ግን የሁላችን ጃንጥላ መሆን አለበት። እስላም ሁላችንን ሊዳኘን ይገባል ማለት ነው። አንተም እንዳታፈነግጥ ህግ የሚለኝ እሱ ነው። እኔም እንዳላፈነግጥ ሁላችንም ከመስመር እንዳንርቅ እንዳንባላ የሚጠብቀን እስላም ነው ማለት ነው። አለበለዛ ብሔር ብሔረሰብማ ችግር የሚፈታ ቢሆን በቂ ቢሆን እስላም ለምን መጣ? መጀመሪያውንስ አልነበሩ እንደሚባሉ ብሔረሰቦች አልነበሩም እንዴ? አረቦች በተለይ አንድ መንግስት እንኳን አልነበራቸውም እስላም ከመምጣቱ በፊት። አንድ እንደው ንዑስ እንኳን መንግስት የምትባል ነገር የለም። ቀባኤል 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 ናቸው።
ቁዋም የላቸውም።
አንዱ ጠንከር ያለው ሌላውን ደካማውን እየበላ እንዳውሬ ትልቁ አሳ ትንሹን አሳ እንደሚበላው እንደዛ ነበር የሚኖሩት። እስላም ሲመጣ ግን ከነሱ አልፎ የዓለምን ህዝብ የተለያዩ ቋንቋ የተለያዩ ጎሳዎችን አዋህዶ ነው ትልቅ ኃይል የፈጠረው ማለት ነው። ተዛ ታሪክ ለምን አንማርም? ሁላችንም እድገት እንፈልጋለን። ሁላችንም ቁዋ እንፈልጋለን። ሁላችንም መከበር እንፈልጋለን። ይህንን ከፈለግን በአንድነት ነው የሚመጣው፣ በእስላም መሪነት ነው የሚመጣው። ይህንን ካልያዝን የፈለገው ቢሆን ምንም የምናገኘው ነገር የለም። የዚህም ማረጋገጫው ታሪካችን ነው።
እስከ ዛሬ በብሔር ብሔረሰብ ችግር ቢፈታ ኖሮ ለምን አልተፈታም ችግራችን? በጎሳ ቢፈታ ኖሮ ለምን አልተፈታም? የለም፣ ብቃት ነው እንጂ ብዛት አይደለም የሚጠቅመን። ስለዚህ ጉልበታችንን ለራሳችን መምቻ አናድርገው ነው። ያንተ ገሌ ብሔረሰብ ነህ፣ እኔ የገሌ ብሔረሰብ ነኝ፣ ስለዚህ እኔ በላይ መሆን አለብኝ አንተ በታይ መሆን አለብህ ታልክ ዶሮ ንክሻ ፈጠርክ፣ ጉልበትህን አባከንከው ወንድምህ ላይ ማለት ነው። ጥላትህ በጎን ሆኖ ባሻጋሪ ሆኖ ይስቅብሃል፣ ይሳለቅብሃል። አንተ ግን ያለ የሌለ ጉልበትህን አንድ ጥላት ልትመልስበት የነበረውን ጉልበትህን ወንድምህ ላይ ታረግና አንተንም ወንድምህን አውድመህ ያው ያለውን ነገር ሁሉ ለጥላት አሳልፈህ መስጠት ሆነ ማለት ነው። ይሄ ነውና ቋንቋችን ቢለያይ፣ መልካችን ቢዝጎረጎር፣ አገራችን ቢሰፋ፣ ባህላችን ቢለያይ፣ ዙሮ ዙሮ የሁሉንም የሚሸፍነው እስላማችን ነው። እስላማችን ላይ እንገናኝ። አዕተሲሙ ቢሐብሊላህ፣ የአላህን ዘለበት አጥብቃችሁ ያዙ እያለ እኮ ነው። እሷን አጥብቆ የያዘ ይድናል። እሷን ተጣልን ግን ማንም አያድነንምና ይህንን ዘረኝነትን ማንም አይወስድብንም። የሚጠቅም ቢሆን ኑሮ እስካሁን ጠቅሞን ነበረ፣ ወደፊትም አይጠቅመን እርግጠኛ ነን በዚህ ማለት ነው። ስለዚህ እሱ የሚጠቅመን በእስላም መርህ ስንገታው ነው። በእስላም መመሪያ ሆነን ጎሳና እንትናችንን ኃይል እናደርገዋለን። ቀባይል ነበር በነብዩ ጊዜ እኮ፣ ሰሃቦችም ያለል አንሷር ያለል ሙሃጅሪን ይሉ ነበረ። ያም አልጎዳቸውም፣ በእስላም ጥላ ስር ናቸውና ማለት ነው። ተስላም ጥላ ሲያፈነግጥ ግን ሁሉም አደጋ ነው የሚሆነውና የቤትህን ጉልበት ለራስህ መጥፊያ ታረግና እንደገና የውጭ ጥላት መጥቶ እንደፈለገ ይጨፍርብሃል፣ አሁን እንደሚታየው ማለት ነው።
طيب أحسن الله إليكم جزاكم الله خيرا። ስለዚህ ያው እኛ በኢስላም ወንድማማቾች አድርጎናልና በኢስላም ባስቀመጠልን መመሪያ ሄደን የትም ቦታ ያለው ወንድማችን የትም ቦታ ያለችው እህታችን ወንድማማቾች ነን እህትማማቾች ነን በሚል መመሪያ ከተጓዘን የበላይ እንሆናለን የሚለውን ነው በአጠቃላይ ያው የምንረዳው። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ሰዎች አድርገን። ውድና የተከበራችሁ ተመልካቾቻችን ኢንሻአላህ በሌሎች ጊዜያቶች ደግሞ ልዩ ርዕሶችን ይዘን አብረን ቆይታ የምናደርግ ይሆናል በአላህ ፍቃድ። አላህ Subhanahu Wa Ta'ala ትክክለኛ መንገድ ላይ ይመልሰን። አላህ ሐቅን ከሚከተሉ ያድርገን። ምናልባት የተለያዩ ሰዎች የተወሰናችሁ ሰዎች የተለያዩ comment ኦችን እየጻፋችሁ ነው ያላችሁት። ያው በአሁኑ ሰዓት ስላልተመቸኝ ምናልባት በኋላ ላይ comment ኦቻችሁን በማየት ለወደፊት ሀሳባችሁን በመቀበል ለወደፊት ፕሮግራማችን የሚሆን ይሆናል በአላህ ፍቃድ። ኢንሻአላህ በሌሎች ፕሮግራሞች ደግሞ ቀጥታ የጥያቄና መልስ የሚሆንበትን ሁኔታ ማመቻቸት እንሞክራለን በአላህ ፍቃድ። አላህ ተጠቃሚዎች አድርገን። ሼኻችንም ይሄን ውድ የሆነ ጊዜያቸውን ሰጥተውን በመካከላችን በመገኘታቸው ጀዛኩሙላሁ ኸይረን በተመልካቾቻችን ስም ባረከላሁ ፊኩም። ኢንሻአላህ ዛሬ ፕሮግራማችን ይሄን ይመስላል። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙ ሰዎች አድርገን። ወኢላ ሊቃኢን አኸር هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين والسلام عليكم ورحمة الله وبركاته.